ኢትዮጵያ ከፍተኛ የሆነ የማዕድን ሀብት እንዳላት ይታወቃል። ነገር ግን ከዘርፉ እምብዛም ተጠቃሚ እንዳልሆነች የሚገለጽ ነው።
ለዘርፉ ከፍተኛ አስተዋጽኦ የሚያደርጉ ወደ 12 የሚደርሱ ባለሙያዎችን እንግዲህ በኢትዮጵያ አስመርቋል።
በ01 ነጥብ በመቶ እየቀነሰ ነው እያመጡ ያሉት 53.6 ቢሊዮን ዶላር። አሁንም ቢሆን መስራት አለባቸው።
ኢትዮጵያን ብትሆን የምስራቅ አፍሪካ ሀገር ሆና ነገር ግን የምስራቅ አፍሪካ የኢኮኖሚ ማህበረሰብን አለመቀላቀል እንግዲህ ብዙ ነገሮችን ያሳጧታል።
እስከሆነ ክልል ድረስ ለዛ ሀገር ወይም ደግሞ ድንበሩ ላለበት አካባቢ ይሰጣል። ከዛ በኋላ free trade economy zone ነው የሚሆነው።
በርካታ ጥቅሞች የሚሰጥ ቀጠና እንደመሆኑ መጠን እንግዲህ የሀገራቱ የሀያላን ሀገራት መሻኮቻ ሆኖ እንደቀጠለ ቆይቷል። ሰላም ጤና ይስጥልን። የተከበራችሁ የከገበሬው ቴሌቪዥን ተከታታዮች እንደምን አላችሁ? በርካታ ሀገራዊ ጉዳዮችን፣ አፍሪካዊ ጉዳዮችና ዓለም አቀፍ ጉዳዮችን ዳሰን ወደ እናንተ የምናደርስበት ኬቲቪ አጀንዳ ፕሮግራማችን እነሆ ከሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። አብረናችሁ ቆይታ የምናደርገው እኔ ውብርስት አግማሴና ባልደረባዬ አብርሃም በለጠ በጋራ በመሆን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልካቾቻችን አብራችሁን ስትቆዩ ዛሬም እንደተለመደው ኬቲቪ አጀንዳችን በሀገር ውስጥ በአፍሪካ ጉዳይና በዓለም አቀፍ የተመራረጡ ርዕሰ ጉዳዮችን ወደ እናንተ የሚያደርስ ይሆናል። በሀገር ውስጥ ጉዳያችን ኢትዮጵያ ከማዕድን ሀብቷ ተገቢውን ጥቅም እንድታገኝ ስራዎች እየተሰሩ መሆኑን የማዕድን ሚኒስቴር አስታውቋል። ምን አይነት ጉዳዮች አሉ በኢትዮጵያ የማዕድን ዘርፉ የሚለው ላይ ምንስ አይነት እድሎች አሉ የሚለውን በሰፊው ወደ እናንተ የምናደርሳችሁ ይሆናል። በአፍሪካ ጉዳያችን ደግሞ የምስራቅ አፍሪካ ኢኮኖሚ ማህበረሰብ ወይም ደግሞ EAC ከሰሞኑ ለቀጣይ ለ24/25 በጀት ዓመቱ ወደ 112 ሚሊዮን ዶላር አጽድቋል። እንግዲህ እሱ ጋር በተያያዘ ምን ምን አይነት ስራዎችን ለመስራት አቅዷል፣ ምን ምን አይነት ጉዳዮች ላይ በቀጣዩ በጀት ዓመቱ ትኩረት ያደርጋል የሚለውን በሰፊው ወደ እናንተ የምናደርሳችሁ ይሆናል። በዓለም አቀፍ ጉዳያችን ደግሞ እንደሚታወቀው በደቡብ ቻይና ባህር ቻይና ከሌሎች የቀጠናው ሀገራት ጋር እንዲሁም ደግሞ ከአሜሪካ ጋር ውጥረት ውስጥ መግባቷ ይታወቃል። አሜሪካና ቻይና እንግዲህ ወደ ግጭቶች ላለመግባት ንግግሮች እያደረጉ መሆኑ ተመላክቷል። ምን አይነት ዓለም አቀፍ አንድምታ አለው የሚለውን ስለ ቀጠናው ጉዳይ በሰፊው ለእናንተ የምናደርስ ይሆናል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ቀደም ብለን እንዳስተዋወቅናችሁ በሀገር ውስጥ ርዕሰ ጉዳያችን ኢትዮጵያ በማዕድን ሀብቷ ተገቢውን ጥቅም እንድታገኝ ስራዎች እየተሰሩ መሆኑን የማዕድን ሚኒስቴር አስታውቋል። እሱ ላይ የተወያየን ቆይታ የምናደርግ ይሆናል። ውቤ፣ እንግዲህ ለተመልካቾቻችንም እንዳስተዋወቅነው ኢትዮጵያ ከፍተኛ የሆነ የማዕድን ሀብት እንዳላት ይታወቃል። ነገር ግን ከዘርፉ እምብዛም ተጠቃሚ እንዳልሆነች የሚገለጽ ነው። እንግዲህ ከኤክስፖርት ወይም ደግሞ ከውጭ ንግዳችን ወደ 14% ያክል ድርሻ እንዳለው፣ በ GDP ያችን ላይ ግን ወይም ደግሞ አጠቃላይ የሀገር ውስጥ ምርታችን ላይ ያለው ድርሻ ዝቅተኛ መሆኑ ይታወቃል። እሱን እንግዲህ ከማዕድን ሀብቷ ተጠቃሚ እንድትሆን እየተሰራ መሆኑን የማዕድን ሚኒስቴር አስታውቋል አይደል? ከሰሞኑ።
እውነት ነው አብርሽ። እንግዲህ ኢትዮጵያ እንዳልከው አንተም ቀደም ብለህ እንዳነሳው በተለይም ደግሞ በዘርፉ በርካታ ዓመታት እንግዲህ ማዕድናት እንዳላት የሚታወቅ ቢሆንም ነገር ግን በዘርፉ እስካሁን ተጠቃሚነቷ እንግዲህ የጎላ ሆኖ አልታየም። ከዚህ አንጻር እንግዲህ በተለይም ደግሞ የከበሩ ማዕድናት ማህበር በዓለም አቀፍ ደረጃ እንግዲህ በኢትዮጵያ በተለይም ዘርፉን የተማሩ ወይም ደግሞ ልምድ ያላቸው የሰው ኃይሎችን ከማፍራት አንጻር እንግዲህ የተማሩና በተለይም ደግሞ በዘርፉ ላይ እውቀትን ከማሳደግ አንጻር እንግዲህ የከበሩ ማዕድናት ማህበር በዓለም አቀፍ ደረጃ ማለት ነው እንግዲህ ለዘርፉ ከፍተኛ አስተዋጽኦ የሚያደርጉ ወደ 12 የሚደርሱ ባለሙያዎችን እንግዲህ በኢትዮጵያ አስመርቋል። ይህም እንግዲህ በተለይም ደግሞ ለዘርፉ በኢትዮጵያ እንግዲህ በርካታ የከበሩ ማዕድናት ወይም ደግሞ የተለያዩ ማዕድኖች እንዳሉ ይታወቃል። ከእሱ አንጻር እንዳልተጠቀመችበት ተጠቅሶ እንግዲህ እሱን ከፍ ያደርጋል ወይም ደግሞ ዘርፉን ያሸጋግራል የሚባሉ በተለይም ደግሞ በዘርፉ የሰው ሀብቶችን ከማፍራት አንጻር እነዚህን ሰዎች ወይም ደግሞ እነዚህን ባለሙያዎች አስመርቆ እንግዲህ ለኢትዮጵያውያን እንግዲህ የተሻለ ስራን ይሰራሉ ብሎ ማህበሩ እንግዲህ አስመርቋቸዋል። ከዚህ አንጻር እንግዲህ የማዕድን ሚኒስቴርም ከዚህ ጋር አያይዞ የገለጸው ጉዳይ አለ። በተለይም ደግሞ በዘርፉ ከቅርብ ጊዜ ወዲህ እንግዲህ የመነቃቃት ጉዳዮች እንዳሉ ቢሆንም ነገር ግን ኢትዮጵያ ካላት በዘርፉ ካላት ሀብት አንጻር ግን እስካሁን ያልተጠቀመችበት ወይም ደግሞ አውጥታ ኤክስፖርትም ወደ የውጭ ምንዛሬ ማግኘት ያልቻለችበት፣ ያ ማለት ደግሞ በተለይም ደግሞ ካሉት እንግዲህ የኢኮኖሚ ወይም ደግሞ የውጭ ኤክስፖርት ከምናደርጋቸው ምርቶች አንጻርም እንግዲህ በተለይም ደግሞ ከግብርና ጋር አብሮ የሚሄድ ሀብት እንዳላት ሆኖ ይጠቀሳል። ነገር ግን ግብርና ነው አሁን ኤክስፖርት በማድረግ በኩል እንግዲህ ከፍተኛውን ደረጃ የሚይዘው፣ ከእሱ አንጻር ዝቅተኛ ነው ተብሎ ተጠቅሷል። ከእሱ አንጻር እንግዲህ በርካታ ስራዎችን ለመስራት እንግዲህ የግብርና ሚኒስቴር እየሰራው ነው ብሏል ማለት ነው አብርሽ።
በትክክል የማዕድን ሚኒስቴር ያስታወቃቸው ጉዳዮች እንዳሉ ነው። በኢትዮጵያ እንደሚታየው ከፍተኛ ክፍተቱ የማዕድን ዘርፉ ላይ የእውቀት የክህሎት ክፍተቶች እንዳሉ ይታወቃል። ምክንያቱም ያሉን ሀብቶች እንኳ ምን ያክል እንደሆኑ በምን ቦታ በተገቢ የተሰደረ አለመሆኑ ነው የሚነሳው። ከዚያም በተጨማሪ በተደጋጋሚ ወደ ውጭ የሚላኩት ማዕድናት የወርቅ የሚሆን ሌሎች ማዕድናትም ቢሆን በጥሬያቸው እሴት ሳይጨመርባቸው ተገቢውን ጥራት ሳይጠብቁ የመላክ ነገር አለ። ያ ደግሞ ሀገርን ልታገኝ የሚገባትን ያክል ጥቅም እንዳታገኝ የሚያደርግ ጉዳይ ነው። እሱን እንግዲህ የዓለም የከበሩ ማዕድናት ማህበርን ወደ 12 ባለሙያዎችን ማሰልጠኑ አሁን ላይ ያለውን ክፍተት ይሞላል ተብሎ ይጠበቃል። በእርግጥ ሀገራት የራሳቸውን ባለሙያዎች ማሰልጠን የሚጠበቅባቸው ቢሆንም የባለሙያ እጥረት ሲገጥም ግን እንደዚህ የዓለም ማህበራት የተለያዩ የሁለትዮሽም የዓለም አቀፍ ግንኙነቶችን ወዳጅነቶችን በመጠቀም ባለሙያዎችን ማፍራት እንዳለ ያለ መሆኑ የሚታወቅ ነው። ከዛ በተጨማሪ ግን ዩኒቨርሲቲዎች ላይ መሰል ስራዎች እንዲሰሩ ማድረግ፣ የማዕድን ዘርፉ ላይ የሚሰሩ፣ ከዛም በተጨማሪ በማዕድን ሚኒስቴር በኩል የሚሆን በሌሎች ኢንስቲትዩቶች በቴክኒክና ሙያ ማህበራት ጭምር የማዕድን ዘርፉ ላይ እየተመለከቱ እውቀትን የሚያሰፉ አጫጭር ስልጠናዎች ጭምር መስጠት ላይ ቢሰራ የተሻለ ውጤት የሚመጣበት ሁኔታ ይኖራል። ምክንያቱም በተለያየ ጊዜ የምናያቸው ባህላዊ ወርቅ ማውጣት የሚሆን ሌሎች ማዕድናትም ላይ ቢሆን የምናስተውላቸው ነገሮች ባህላዊ ቀድሞ የነበረውን ዘመናትን የተሻገሩ ግን ደግሞ አሁን ላይ ዘመኑን የሚመጥን ያለመሆን ሂደቶች እንዳሉ ይታወቃል። በዛ ሂደት ውስጥ ማግኘት የሚገባና አናገኝም፣ ማግኘት በሚገባንም ልክ እንዳናገኝ ያደርጋል። እሱን ከመፍታት አኳያ መሰራት ያለበት ቢሆንም አሁን ላይ ግን ወደ 12 ባለሙያዎች ለሀገር በእርግጥ ትንሽ ነው፣ ገና ኢትዮጵያ ካላት የማዕድን ዘርፍ ሀብት አንጻር ትንሽ የሚባል ነው። ነገር ግን እንደ መጀመሪያ ጅማሮ ጥሩ የሚባል ነው። ምክንያቱም እነዚህ ተጨማሪ ተነሳሽነትን መፍጠር የሚያስችል በመሆኑ እነዚህ ላይ ሊያሰራ እንደሚችል ነው እየተመላከተው። የማዕድን ሚኒስቴር በተለያዩ ጊዜያት ሰራኋቸው ያላቸው ስራዎች እንዳሉ ቢሆንም እንግዲህ ከኤክስፖርት እንኳ ወይም ደግሞ ከውጭ ንግዳችን 14% ከአጠቃላይ ሀገር ውስጥ ምርታችን በእርግጥ በየጊዜው የሚለዋወጥ ቢሆንም ዝቅተኛ የሆነ ድርሻ ነው ያለው። እነዚህ ሁሉ ባሉበት ሂደት ውስጥ የማዕድን ዘርፉ ካለን አቅም አንጻር ለምሳሌ ብንጠቃቅሳቸው እንግዲህ የብረታ metallic minerals ወይም ደግሞ metallic የምንላቸው ማዕድናት ጭምር ወርቅ፣ እነ ፕላቲኒየም፣ ብረት፣ ኒኬል፣ chromite እና base የሚባሉ base metal የምንላቸው የብረታ ብረት ማዕድናት እንዳሉን ይታወቃል። ከዛም በተጨማሪ ሌሎችም እንግዲህ ለማዳበሪያ ያገለግላሉ ብለን የምናስባቸው እንደ ፖታሽ፣ ፎስፌት የመሳሰሉትም ማዕድናት አሉ። እነ gemstone፣ ሌሎችም ሌሎችም ብዙ አይነት ማዕድናት መጥራት ይቻላል። ኢትዮጵያ ውስጥ እንዳሉ የሚገለጽ ነው። ኢትዮጵያ እንግዲህ የስነ መሬት ወይም ደግሞ የጂኦሎጂ ጥናቶች የሚያሳዩት ብዙ ብዙ እንግዲህ የማዕድናት ክምችት እንዳሉ ነው። እነዚህ ግን ተገቢው እውቀት ከሌለ፣ ተገቢው ባለሙያ ከሌለ፣ ተገቢው ቴክኖሎጂ ከሌለ፣ ተገቢው ኢንቨስትመንት ከሌለ በሚጠበቅ ልክ የማዕድን ዘርፉ ላይ ተጠቃሚ ለመሆን የሚያስችል አይደለም። ይህን ክፍተት ለመሙላት ያለመ እንግዲህ ባለሙያዎችን ማፍራት እየተካሄደ መሆኑ ተገልጿል። ከዛም ተጨማሪ እንግዲህ የተለያዩ ዓለም አቀፍ ትብብሮችንም መጠቀም የሚጠይቅ ይሆናል። የዓለም የከበሩ ማዕድናት ማህበርን በመጠቀም ግን ይህን ማድረግ መቻሉ አንድ እርምጃ ነው ተብሎ ይታሰባል።
እውነት ነው አብርሽ፣ እንግዲህ አንተም ቀደም ብለህ እንዳነሳኸው እንግዲህ ኢትዮጵያ በርካታ እንግዲህ የማዕድን ሀብት እንዳላት የሚነገርላት እንግዲህ እንደ ሌሎች የአፍሪካ ሀገራት እንግዲህ እርሷ እንደሆነች ይነገራል። ነገር ግን በዘርፉ ደግሞ በተለይም ደግሞ በርካታ ወይም ደግሞ እንግዲህ ለዘመናት ሲደረግ የቆየ ቢሆንም ይህ የማዕድን ማውጣት አሁንም ደግሞ ከባህላዊ መንገድ አለመውጣቱ እንግዲህ ይነገራል። ይህ ደግሞ ምክንያቱ የሚደረገው ተብሎ የሚወሰደው በተለይም ደግሞ በዘርፉ የተማሩ ወይም ደግሞ በዘርፉ ብቃት ያላቸው ብቁ የሆኑ የሰው ሀብት ከማፍራት አንጻር እንግዲህ ደካማ ድክመት ስላለባት ነው ተብሎ ይነገራል። ከዚህ አንጻር በተለይም ደግሞ እንግዲህ ይህ የማዕድን ማውጣት ዘርፉ እንግዲህ በርካታ ችግሮች ያሉበት እንደሆነ ተደጋግሞ ይጠቀሳል በዘርፉ ባለሙያዎች ማለት ነው። ከዚህ አንጻር እንግዲህ በተለይም ደግሞ ኢኮኖሚን ከማሳደግም ቴክኖሎጂ ሽግግር ከማምጣት አንጻርም እንግዲህ ኢትዮጵያ በድክመት still በኋላ ቀርነት እንግዲህ ማዕድን የሚወጣበት የማዕድን ቁፋሮ የሚደረግበት በሰዎች ነው የሚቆፈረው፣ ማዕድኑም የሚገኘው በሰው ጉልበት ነው። እንግዲህ ከእሱ አንጻር በዘርፉ ተጠቃሚ ያልሆነችበት ጉዳይ ይነሳል። ከእሱ አንጻር ደግሞ እንግዲህ የማዕድን ሚኒስቴር በርካታ ስራዎችን ከቅርብ ጊዜ ወዲህ እንግዲህ ኢትዮጵያም እንግዲህ እንደ አንድ ኢኮኖሚ ምሰሶ ወስዳ እንግዲህ የማዕድን ዘርፉን እየሰራች እንደሆነ ይነገራል ወይም ደግሞ ይታወቃል። እንግዲህ ከዚህ አንጻር የተፈጥሮ ማዕድን ወይም ደግሞ የተፈጥሮ ሀብቷን ከመጠቀም አንጻር ኢትዮጵያ እስካሁን ያልተጠቀመችባቸው ወይም የዘርፉን የከፍተኛ የቴክኖሎጂ ሽግግር ከማድረግ አንጻርም ውስንነቶች እንዳሉባት እንዲሁም ደግሞ የመሰረተ ልማት እድገትም ከጊዜ ወደ ጊዜ እየተሰራ በተለይም ደግሞ ማዕድን የሚገኝባቸው ቦታዎች ከመሰረተ ልማት ሩቅ ናቸው። ስለዚህ እሱንም ከማስፋት አንጻር ምቹ የባለ ሀብቶች ወይም ደግሞ ኢንቨስተሮችን ምቹ የኢንቨስትመንት ስፍራ ወይም ደግሞ ስነ ምህዳር ከመፍጠር አንጻርም ውስንነቶች እንዳሉ ይነገራል። ከዚህ አንጻር እንግዲህ የማዕድን ሚኒስቴር ይህንን ለመቅረፍ እንግዲህ በርካታ ስራዎችን እየሰራው ነው ሲልም አስታውቋል ማለት ነው። አብርሽ።
በትክክል በተለይ ብቁ የሰው ኃይል ማፍራት ላይ መሰራት እንዳለበት የሚጠቀስ ጉዳይ ነው። ምክንያቱም ያለውን ማምረት ራሱ ማሻሻል የሚቻልባቸው እድሎች ስላሉ፣ በእርግጥ አሁን ላይ ባለፉት 11 ወራት በምስራቅ አፍሪካ የመጀመሪያ መሆናቸው ነው የተገለጸው። በጂሞሎጂ ወይም ደግሞ የማዕድን ዘርፍ ላይ የሰለጠኑ ባለሙያዎች በምስራቅ አፍሪካ የመጀመሪያዎቹ 12 እንግዲህ በዓለም አቀፉ የከበሩ ማዕድናት ማህበር እንዲሰለጥኑ መደረጉ አንድ እርምጃ ነው፣ ከምስራቅ አፍሪካ ቀዳሚ መሆን መቻሉ። ከዚያ በተጨማሪ ግን ቅድሚያ ያነሳቸው የመሰረተ ልማት ችግሮች እንዳሉ ይታወቃል። ከዛም በተጨማሪ የእውቀት ችግር፣ የክህሎትም ማለትም ዘመኑን የሚመጥን ቴክኖሎጂ፣ ከዛ ደግሞ በቂ ኢንቨስትመንት የመኖርም ላይ፣ ምክንያቱም ተገቢው መሰረተ ልማት በተሟላበት አካባቢ ኢንቨስተሮች ገብተው በዘርፉ ላይ ኢንቨስት ለማድረግ ይችላሉ። ከዛ ውጭ ከሆነ ግን የኢንቨስተሮችም እንግዲህ ፈቃደኝነታቸው የሚቀንስበት እድል ሰፊ ይሆናል። እነሱን እንግዲህ ከፍተኛ የሆነ የማዕድን ሀብት አላቸው ተብሎ የሚታሰቡ አካባቢዎች ላይ መሰል መሰረተ ልማቶችን ማስፋፋት የሚጠይቅ ይሆናል። ከዛ በተጨማሪም አሁን ላይ እንደተጀመረው የብቁ ዘመኑን ያማከለ ባለሙያዎችን ማሳተፍ ላይ መሰራት ይጠበቅበታል። ከዛ በተጨማሪም የሀገር ውስጥ ባለሀብቶች እንዲሳተፉበት ማድረግ፣ ከዛ በተጨማሪም ደግሞ ምክንያቱም በቂ የገንዘብ ፍሰትም ስለሚጠይቅ ለማውጣትም በሰፊው ለማውጣት፣ ከዛ በተጨማሪ ደግሞ የአካባቢውን እዛ የማዕድን ማውጣት አካባቢ ያሉትን ሰዎችም ደግሞ ተጠቃሚ ከማድረግ አኳያ መሰራት የሚጠበቅበት ይሆናል። እነሱ ባሉበት ሂደት ውስጥ ግን እስካሁን ባለው ሁነት ውስጥ ሆኖ የማዕድን ሀብቱ ለኢትዮጵያ አሁን ላይ ያለውን ጥሩ አስተዋጽኦ እያበረከተ እንደሆነ ነው የሚገለጸው። ባለፈው በያዝነው በጀት ዓመት እንኳ በ9 ወራት ውስጥ ወደ 287.28 ሚሊዮን ዶላር ተገኝቶበታል። ይሄ ማለት ቀላል አይደለም። የውጭ ምንዛሬ እጥረት ላለባት፣ የወጪና ገቢ ንግዷ ላልተመጣጠነባት ሀገር ወይም ደግሞ የንግድ ጉድለት ላለባት፣ ማለትም ወጪ ንግዷ ከገቢ ንግዷ የሚያንስበት ሀገር ላይ እንደዚህ ኤክስፖርቶችን ማበረታታት የሚጠይቅ ይሆናል። የግብርናው ዘርፍ ከፍተኛ ድርሻ እንደሚወስድ ይታወቃል። እዚህ ጋር ግን የማዕድኑ ሀብት አሁን ያለው የምንልክበትን አግባብ፣ የምንልክበትን በጥሬው መላክን፣ የምንልክበትን ዓለም አቀፍ መስፈርቱን ካሟላ ውጭ ወይም ደግሞ እሴት ሳንጨምር መላክን መቀነስ በቻልን ቁጥር ይህንን ቁጥር ማሳደግ የሚቻልበት እድል በዛው ልክ ሰፊ ነው። ምናልባት ከተያዘው እቅድ አንጻርም በ100 ሚሊዮን ዶላር ዝቅ ያለ ውጤት ነው የተመዘገበው። በ9 ወራቱ በነበረው አፈጻጸም እንኳ ሲታይ ወደ 387.28 ሚሊዮን ዶላር ለማግኘት ነበር የታቀደው። ነገር ግን የተገኘው 287.28 ሚሊዮን ዶላር ነው። ይህ ማለት በ9 ወራት ውስጥ እንኳ ወደ 100 ሚሊዮን ዶላር ማግኘት የነበረብንን አጥተናል። ይበልጥ መስራት ያሉብን ይገባል ማለት ነው። ወደ 74.11% በእርግጥ ተሳክቷል ቢባልም ከዚህ በላይ ግን ማድረግ የሚቻልባቸው እድሎች ስላሉ፣ ኢትዮጵያ ያላትን አሟጣ መጠቀም ስለሚኖርባት፣ እንግዲህ ተላኩ የምንላቸው በ9 ወራት ውስጥ ብቻ ወደ 3.23 ቶን እንግዲህ ወርቅ ተልኳል። ወደ 69.79 ቶን ታንታለም፣ ከዛ በተጨማሪ 11176.4 ሊቲየም፣ የሊቲየም ore ወይም ደግሞ ሊቲየም የምንለው ተልኳል። ወደ 100.56 ቶን ornamental mineral የሚባሉ፣ ሌሎችም ደግሞ የኢንዱስትሪ ማዕድናት የምንላቸው ደግሞ ወደ 32141.65 ቶን ተልኳል። እነዚህ ሁሉ የሚያሳየው አሁን ላይ እየተላኩ ያሉት በዚህ መጠን ነው። አሁን የሚባለውም እንግዲህ ሀገሪቱ ካላት አቅም አንጻር ገና ትንሽ ቢሆንም እያበረከተ ያለው ግን እየተላከ ያለው ቀላል አይደለም። ይህን ግን ይበልጥ ማሳደግ የሚቻልባቸው፣ እሴት መጨመር እንዲቻል፣ ይበልጥ ደግሞ አወጣጡን በባህላዊ ከሚሆን ይልቅ ዘመናዊ ወይም ደግሞ ዘመኑን የጠበቀ ለማድረግ ደግሞ እውቀት ያላቸው ባለሙያዎች ያስፈልጋሉ። አሁን 12 ደርሰናል። ወደፊት ደግሞ ማሳደግ ይጠይቃል። ያ ማለትም በ11 ወራት ነው አደለ ጂሞሎጂስቶች ማፍራት የተቻለው። ሌሎችም በየአካባቢው እኮ አሉ። ማዕድን ማውጣት ላይ በባህላዊ መልኩ የተሰማሩ ሰዎች እኮ አሉ። እነሱን ማሰልጠን፣ እነሱም ያላቸውን እውቀት መጨመር ይቻላል። ሀገርም ደግሞ ከማዕድን ሀብት የምታገኘውን ማሳደግ ነው ማሳደግ የሚቻልበት እድል ይሰፋል። ከዛም ተጨማሪ እንግዲህ እንደሚታወቀው የባህላዊ የማዕድን ማውጫ መሳሪያዎችን ነው የሚጠቀሙት አይደል? እንደ መንግስትም እንደ ኢንቨስተርም ለነዛ ለባህላዊ አውጪዎች ዘመናዊ አሰልጥኖ መስጠት ቢቻልም ደግሞ ይበልጥ የሚያሳድግ ነው የሚሆነው። አሁንም ቢሆን እነዚህ አይነት ወደ 43,491 ቶን ማዕድንን የኢትዮጵያ የማዕድን ዘርፍ እንግዲህ ለውጭ ገበያ አቅርቧል። እሱን ማሳደግ ቢቻል፣ ከዛ በተጨማሪም እንግዲህ ለሀገር ውስጥ ፍጆታም ቢሆን እነ የኢንዱስትሪ ማዕድናት እንዳሉ ይታወቃል። ለሲሚንቶ የሚሆኑ እነ የ gemstone የምንላቸው የመሳሰሉ፣ እነሱን ደግሞ ይበልጥ ለቀለም ለመሳሰሉት የሚሆኑ ማዕድናት እንዳሉ ይታወቃል። የከበሩ ማዕድናትም ሌሎች ማዕድናትም እንዳሉ እነሱን ለማሳደግ ግን ይበልጥ ርብርብ የሚጠይቅ ይሆናል።
እውነት ነው አብርሽ። እንግዲህ በቀደም ብለህ በርካታ ጉዳዮችን አንተም እንዳነሳው እንግዲህ ኢትዮጵያ በርከት ላለ ዘመናት የማዕድን ሀብት እንዳላት ሲነገር ቆይቷል። ነገር ግን አንተም ቀደም ብለህ እንዳነሳኸው ማግኘት የሚጠበቅባትን ምንም እንኳን ይህንን ያህል ቢሊዮን ዶላር እያገኘች ቢሆንም ነገር ግን ማግኘት የሚጠበቅባትን ጥቅም አላገኘችም ነው ጥያቄው። ከእሱ አንጻር እንግዲህ በተለይም ደግሞ በዘርፉ የሰለጠነ የሰው ሀብት ከማሰማራት አንጻር እንዲሁም ደግሞ ወርቅ አለ ወይም ማዕድን አለ ተብሎ ከመነገር ውጭ ተለይቶ በጥናትም ደግሞ ይሄ አለ ተብሎም ደግሞ ከመነገር የት ቦታ የሚለውም specifically አይነገርም። በባህላዊ መንገድ ምናልባት እየተሞከረ ያለበት ጉዳይ ነው ያለው። ከእሱ አንጻር ደግሞ በተለይም ደግሞ እሴት ጨምሮም ደግሞ የውጭ ምንዛሬን ከፍ ከማድረግ አንጻርም እንግዲህ ከፍተኛ ውስንነት ይታያሉ። የውጭ ገበያን ከመፍጠር አንጻር እንዲሁም ደግሞ ሀገራዊ እምቅ ሀብትን ከመፍጠር አንጻርም ከማጠናከር አንጻርም እንግዲህ በተለይም ደግሞ የማዕድንና ነዳጅ ዘርፉን ባለሀብቶች እንዲይዙት ከማድረግ አንጻርም እንግዲህ ውስንነቶች ይታያሉ። ከእሱ አንጻር እንግዲህ ለውጭ ገበያ ወይም ደግሞ የሚውሉ በዚህ ሰዓት የሚነሱት በተለይም ደግሞ ከሰል ድንጋይ፣ ብረት፣ ወርቅና ሌሎች ታንታሊየም፣ gemstone እና የነዳጅ ሀብትን ለኢንቨስትመንት ክፍት መደረግም እንዳለበት ይነገራል። እነዚህ በጥናት ተለይተው በዚህ በዚህ ቦታ ይገኛሉ ተብለው ለውጭ ባለሀብቶች የሚሆን ለሀገር ውስጥ ላሉ ባለሀብቶች ኢንቨስት እንዲያደርጉባቸውም የተለያዩ ስራዎችን መስራት ይጠበቃል። እንግዲህ የማዕድን ሀብት እንግዲህ ለመስራት በርካታ ጉዳዮች ይጠይቃሉ። ለምሳሌ ሀብት ይጠይቃል፣ በዛ ፈሰስ የምታደርግበት ቴክኖሎጂ ይጠይቃል፣ የሰው ኃይል ይጠይቃል። እንግዲህም ደግሞ መሰረተ ልማትም አካባቢውን ማስፋፋት እንዲሁም መስራት በርካታ ስራዎችን መስራት ይጠይቃል። ከእሱ አንጻር ኢትዮጵያ ከዚህ በፊት ያልተጠቀመችበትን እሴት ጨምሮ የመላክና እንደ ሌሎች የማዕድን ዘርፉ ተጠቃሚ የሚሆኑ ሀገራት ተጠቃሚ እንድትሆን መስራት ይጠበቅባታል የሚሉም እንግዲህ በዘርፉ ይናገራሉ ሰዎች ማለት ነው። አብርሽ።
በትክክል፣ በተለይም አሁን የማዕድን ዘርፉ ከፍተኛ ሀብት እንዳለን እየተገለጸ ነው ያለው። በእርግጥ ለውጭ ኢንቨስትመንት ክፍት ማድረግ አዲስ አይነት ኢንቨስትመንትን የሚያመጣ ቢሆንም በተለይ ካለው አቅም አንጻር ከዚያም ደግሞ የውጭ ምንዛሬን ከማምጣት አንጻር የሚመከር ቢሆን የሀገር ውስጥ ባለሀብቶችንም አነስተኛና ጥቃቅን የምንላቸው ማዕድን ተደራጅተው እዛ የሚሰሩ አሉ። የእነሱንም አቅም ማሳደግ ሌላኛው አማራጭ ነው። ይበልጥም ደግሞ በሀገር ውስጥ ባለሀብቶች በሀገር ውስጥ እዛው ባሉ አካባቢው ላይ ባሉ ማስመረት መቻል ግን ደግሞ በተሻለ ቴክኖሎጂ ማድረግ የሚመከር ይሆናል። ያም ሆኖ ባለፈው ዓመት እንኳ የተገኘው ወደ 7,690,452 ቶን ማዕድን ተልኳል ወይም ደግሞ ለውጭ ገበያ ልከናል። ይህ ሁላ እንግዲህ በጥራት ዓለም አቀፉን ስታንዳርድ በጠበቀ እሴት ተጨምሮበት ቢላክ ሊገኝ የሚችለው ገቢ ምን ያክል ይሆን ነበር ነው። ያም ሆኖ ወደ 7,690,452 እንግዲህ ልከን ወደ 172.83 ሚሊዮን ዶላር ነው ያገኘው። እንግዲህ ማለት ገና መሰራት አለበት ወይም ደግሞ ወደ 172 ቢሊዮን አካባቢ US ዶላር ተገኝቷል። ገና መሰራት ቢኖርበትም አሁንም እያበረከተ ያለው አስተዋጽኦ ቀላል የሚባል አይደለም። ግን ደግሞ ይበልጥ ለማሳደግ የአካባቢውን እያልን ያለ ነው በባህላዊ ነው እያመረቱ ያሉን የምንላቸውን እንዲዘምን ይበልጥ እንዲሻሻል ማድረግ ይጠበቅብናል ነው መሰረተ ልማት ላይ ከመስራት አኳያ። ምክንያቱም ቶሎ ማዕድናቱ የሚደርሱበትን ከዛ እሴት የሚጨመርበትን እድል ከማፋጠን አንጻር ከታቀደው አንጻር ወደ 287 28 ሚሊዮን ዶላር ነው ያገኘነው አይደለ? በ2016 በጀት ዓመት 9 ወራት ማግኘት የነበረብን ወይም ደግሞ የታቀደው 387.28 ሚሊዮን ዶላር ነበር። ይህ ማለት 100 ሚሊዮን ዶላር ቀላል አይደለም ለሀገር። ብዙ እንግዲህ ፕሮጀክቶችን ማስቀጠል ይችላል። ሌላም ሌላም መጨመር የሚቻልባቸው እድሎች ይኖራሉ። ከዛም ተጨማሪ እንግዲህ ከተለያዩ የማዕድን ዘርፉ ጋር በተያያዘ በተለያዩ ክፍያዎች መንግስት ወደ 173.18 ሚሊዮን ብር ማግኘቱም ነው። ፍቃድ ከመስጠት ጋር ፈንድ የመሳሰሉ እነዚህ የሀገር ውስጥ ገቢን ከማሳደግ አንጻርም ቀላል አይደለም። ምክንያቱም ወደ ትሪሊየን የሚቆጠር እንግዲህ የ2017 ረቂቅ በጀት ለፓርላማ መቅረቡን እኛም በኬቲቪ አጀንዳችን ያወሳንበት ጉዳይ ነው። እነዚህን የምናሟላው ያለንን ሀብት በአግባቡ ተጠቅመን ሀብታችንን መሸጥ ስንችል ነው። ያ ደግሞ ማውጣት የሚችለውን ዋጋ ልክ ደግሞ እንዲያወጣ ደግሞ አድርገን እሴት ጨምረን ስንልክበት ነው። ያ ደግሞ አንዱ የማዕድኑ ዘርፍ ትልቅ አቅም ያለው ነው። የማዕድን ዘርፉ ላይ ዓለም አቀፍ ፍላጎት አለ። ኢትዮጵያም ውስጥ እነዚህ የምንላቸው አቅሞች አሉ። እንግዲህ ቀደም ብዬ እንደጠቀስኩት ለማዳበሪያ የሚሆኑ ሌሎችም የ metallic ማዕድናት የምንላቸው እነሱ እነ ፖታሽ እነ ፎስፌት እንዳሉ ይታወቃል። Gemstone እንደ sapphire፣ emerald፣ ferro opal የመሳሰሉ ማዕድናት እንዳሉ ይታወቃል። ከዛም የሲሚንቶ ጥሬ እቃዎችም እንደ እንግዲህ እንዳለን ይታወቃል። ሌሎችም የ energy ማዕድናት የምንላቸው እነ ሊቲየም፣ እነ graphite፣ ታንታለም፣ oil shale ከሰል የመሳሰሉት አሉ። እነዚህን ሁሉ ባለበት ሂደት ውስጥ ብዙ ነው። በተለያዩ ዘርፎች ብዙ ማዕድናት አሉ። እነሱን ግን በምን ያክል ተጠቅመንበታል ነው። አሁን የተጠቀምነው ደግሞ አነስተኛ መሆኑን እያሳየን ነው። ያን ለማሳደግ ደግሞ በቂ የሰው ኃይል፣ በቂ ቴክኖሎጂ፣ በቂ መሰረተ ልማት ለማቅረብ መስራት ይጠበቅብናል። መንግስት፣ ባለሀብቱና ደግሞ አካባቢ ያለው ማህበረሰብ ይበልጥ ደግሞ መተባበር የሚጠበቅባቸው ይሆናል። ያን ለማድረግ ደግሞ እርምጃዎች እየተወሰዱ እንደሆነ የማዕድን ሚኒስቴር እያስታወቀ ነው። በእርግጥ አውስትራሊያና ደቡብ አፍሪካ ላይ ጭምር ዓለም አቀፍ ኤክስፖዎች እየተዘጋጁ እንደሆነ፣ ኢትዮጵያም ውስጥ ማይንቴክስ በሚል የማዕድን ዘርፍ የተመለከቱ ኤክስፖዎች መዘጋጀታቸው ይታወቃል። እነዚህ በል የሚያሰኙ ናቸው። ይበልጥ ግን ማሳደግ የሚጠበቅብን ይሆናል።
እውነት ነው አብሬሽ። እንግዲህ ዘርፉን ማነቆ ከሆኑበት ጉዳዮች እንግዲህ በተለይም ደግሞ ተደጋግሞ የሚነገረው በተለይም ህገወጥ የማዕድን ማውጣት ወይም ደግሞ ዝውውር ይነገራል። ከዚህ አንጻር በተለይም ደግሞ የማዕድን ሚኒስቴር ከዚህ በፊትም ተደጋግሞ ስንሰማው እንደነበረው በዘርፉ የተሰማሩ ባለሀብቶች ወይም ኢንቨስተሮች ደግሞ በህገወጥ መንገድ እየተገኙ እንግዲህ ፈቃዳቸው ሲሰረዝም ከዚህ በፊት የሰማናቸው መረጃዎች አሉ። ከእሱ አንጻር እንግዲህ በሀገራችን በተለይም ደግሞ በኢንዱስትሪ ዘርፉ፣ በኮንስትራክሽን እንዲሁም በሌሎች በከበሩ ማዕድናት ዘርፉ ያሉ ማዕድኖችን ከማውጣት አንጻር ወይም ደግሞ ለባለሀብቶችም ክፍት ከማድረግ አንጻር እንግዲህ በርካታ እንደዚህ አይነት የህገወጥ ጉዳዮች ሲታዩ በመንግስት በኩል ወይም ደግሞ በዘርፉ በተሰማሩ አካላት በኩል ደግሞ ውስንነቶች እንዳሉ ወይም ደግሞ ለስነ ምህዳሩ ምቹነትም ደግሞ እንግዲህ ብዙ ክፍተቶች እንዳሉ ይነገራል። ከእሱ አንጻር እንግዲህ በርካታ የተፈጥሮ ማዕድናትና የታደለች ሀገር እንደመሆኗ ኢትዮጵያ ማለት ነው እንግዲህ ነገር ግን ህገወጥ የንግድና ወይም ደግሞ ወርቅ አውጥተው በባህላዊ መንገድ ኤክስፖርት የሚያደርጉ ወይም ደግሞ የውጭ ሀገር ዜጎች መጥተው በበርካታ የማዕድን ዘርፍ ህገወጥ እንትን ላይ ተይዘው በርካታ ጉዳዮችን ስንሰማ ቆይተናል። እንዲሁም ደግሞ በተለይም የመሰረተ ልማት እጥረት፣ በአካባቢው የተዘረጋ የመሰረተ ልማት እጥረት መኖሩ አለመኖሩም እንደ ምክንያትነት ወይም እንደ ውስንነት ይነገራል። ከእሱ አንጻር እንዲሁም ደግሞ በአንዳንድ አካባቢዎች የሚነሱ ግጭቶችም እንግዲህ ዘርፉን ፈታኝ ሁኔታ ወይም ፈታኝ ሁኔታ እንዲወድቅ እንዳደረጉትም ይነገራል። ከእሱ አንጻር በተለይም ደግሞ በኢንዱስትሪ ማዕድናት እንግዲህ በቀጥታም ሆነ በተዘዋዋሪ የሚገኙ ግብዓቶች እንዳሉ ቀደም ብለህም አንተ እንደጠቀስካቸው እነ ካኦሊን፣ ቤንቶናይት፣ ኳርታይዝ እና የድንጋይ ከሰል የመሳሰሉት አሉ እንግዲህ ኢትዮጵያ ውስጥ እንዳሉ ይነገራል። በኮንስትራክሽን ዘርፉም ደግሞ በተለይም ደግሞ ለኮንስትራክሽን build ለማድረግ የሚጠቅሙ እንደ ሲሚንቶ፣ እንደ እብነበረድ እንዲሁም ደግሞ አሸዋ ጠጠርና የሸክላ አፈርን ጨምሮ ሌሎች በርካታ ማዕድናት እንዳሉ ይነገራል። የከበሩ ማዕድናት የምንላቸው ደግሞ ወርቅን ጨምሮ ብር፣ አልማዝና ከሲሚንቶ እና ሌሎች ተያያዥ ጉዳዮችም እንዳሉ እንግዲህ በማዕድን ሚኒስቴር የሚገለጹ ማዕድናት እንደሆኑም ይነገራል ማለት ነው።
በትክክል። በተለይም ደግሞ እኛም እንግዲህ ከማዕድን ውጤቶች የሆኑትን ከውጭ እንደምንገዛ ይታወቃል። እዚህም ላይ እንደ ሀገር ደግሞ አሁን ላይ የተያዘበት ወይም ደግሞ የምርት ተኪ ምርቶችን ከማምረት አኳያም እዚህም ደግሞ መጠቀም የሚቻልባቸውን እዚሁ ማምረት ላይ መጠቀም ይጠይቃል። ምክንያቱም ከውጭ የምናስገባበትን ወጪ፣ የምናወጣውን የውጭ ምንዛሬ በሀገር ውስጥ በማምረት አንድ መላክ ይቻላል። ከዛም ደግሞ ለሀገር ውስጥ ጥቅም መዋል ስለሚቻል በዚህ ዘርፉም መሰራት ይኖርበታል። ካለን አቅም አንጻር ግን ገና ገና ብዙ መስራት ይጠበቅብናል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኬቲቪ አጀንዳን ስለሆነ እናመሰግናለን። አሁንም ኬቲቪ አጀንዳችን ከአፍታ ቆይታ በኋላ ወደ አፍሪካ ጉዳዩ የሚያልፍ ይሆናል። ተመልካቾቻችን፣ ወደ አፍሪካ ጉዳያችን የምናልፍበት ሰዓት ላይ ነን። ቀደም ብለን እንዳስተዋወቅናችሁ የምስራቅ አፍሪካ ኢኮኖሚ ማህበረሰብ ወይም ደግሞ EAC እንግዲህ የ2024 2025 በጀት ዓመት አዲስ በጀቱን ወደ 112.98 ሚሊዮን ዶላር አድርጎ በጅቷል። እሱ ጋር በተያያዘ ምን ምን ጉዳዮች ላይ ሊያተኩር ነው የሚለው ጉዳይ ላይ የምናወጋ ይሆናል። ውቤ፣ እንግዲህ እንደሚታወቀው የምስራቅ አፍሪካ የኢኮኖሚ ማህበረሰብ ወይም ደግሞ East African Community EAC ማለት ነው፣ አሁን ላይ ቀጥሎ አደርጋችኋለሁ ላለው ከቀደመው ዓመት ወደ 103 ሚሊዮን ዶላር በ8.7% አሳድጎ ወደ 112.9 ሚሊዮን ዶላር በጅቷል።
እውነት ነው አብርሽ፣ አንተም ቀደም ብለህ እንዳስተዋወቅከው በተለይም ደግሞ የምስራቅ አፍሪካ የኢኮኖሚ ማህበረሰብ እንግዲህ አባል ሀገራት እንዳሉት ይታወቃል። በተለይም ደግሞ ከጊዜ ወደ ጊዜ ይህንን አባልነት ለመቀላቀል በርካታ ሀገሮች በተለይም ደግሞ ምስራቅ አፍሪካ ሀገራት እንግዲህ ከጊዜ ወደ ጊዜ የአባል ሀገራቱን እያሳደገ የመጣ ማህበር እንደሆነ ይነገራል ወይም ይታወቃል። ከእሱ አንጻር እንግዲህ ይህ ማህበር ወይም ደግሞ ይህ የምስራቅ አፍሪካ የኢኮኖሚ ማህበረሰብ አባል ሀገራት የሚባለው እንግዲህ በጀቱን አንተም ቀደም ብለህ እንደጠቀስከው 103 ቢሊዮን ዶላር የነበረውን ወደ 112 ቢሊዮን ዶላር ከፍ አድርጎታል። ይህ ማለት እንግዲህ በርካታ በተለይም ደግሞ ሊሰራቸው ላሰባቸው ፕሮግራሞች ወይም ደግሞ ፕሮጀክቶች እንግዲህ ከፍተኛ በጀት መመደቡን ተገልጿል ማለት ነው። ከእሱ አንጻር እንግዲህ ይህ የኢኮኖሚ ማህበረሰብ እንግዲህ አባል ሀገራቱን ምን ምን ተጠቃሚ ያደርጋል ከተባለ በተለይም ደግሞ
ምናልባት አባል ሀገራቱ እነማን ናቸው የሚለውን ጠቅሰን ወደ እሱ ብናልፍ።
እውነት ነው። አባል ሀገራቱ በተለይም ደግሞ ኬንያን ጨምሮ የምስራቅ አፍሪካ ሀገራት የሚባሉት፣ ኢትዮጵያን በጥያቄ ውስጥ ነች። ነገር ግን ቡሩንዲን፣ ሩዋንዳ እንዲሁም ደግሞ ታንዛኒያን ጨምሮ ኬንያ እንዲሁም ደግሞ ወደ ኮንጎ አለች።
ኮንጎ አለች።
በቅርቡም ደግሞ የተቀላቀለችው እውነት ነው አብረሽ፣ በቅርቡም የተቀላቀለችው ሶማሊያን ጨምሮ ደቡብ ሱዳንም ወደ ስምንት ሀገራት ናቸው።
ሶማሊያም አለች። ደቡብ ሱዳንንም
ነገር ግን ኢትዮጵያን ብትሆን የኛ ሀገር ለዚህ ጥያቄ እንዳቀረበች እስካሁን እንግዲህ ተቀባይነት አላገኘችም። እንግዲህ በቅርቡም ትቀላቀላለች ተብሎ፣ ምክንያቱም ምስራቅ አፍሪካ ሀገር ሆና ነገር ግን የምስራቅ አፍሪካ የኢኮኖሚ ማህበረሰብን አለመቀላቀል እንግዲህ ብዙ ነገሮችን ያሳጧታል። በተለይም ደግሞ እነዚህ የምስራቅ አፍሪካ ሀገራት የምንላቸው እንግዲህ በተለይም ደግሞ ሶማሌ፣ ኬንያን ጨምሮ እንግዲህ ወደብ ያላቸው፣ በተለይም ደግሞ ለንግዱ ብዙ port ወይም ደግሞ የንግድ እንቅስቃሴ ያለባቸው፣ ከተለያዩ የአረቡም የተለያዩ የአውሮፓ ሀገራትም የሚያገናኝ ወደብ እንዳላቸው ይነገራል። ከእሱ አንጻር እንግዲህ ኢኮኖሚን ከፍ ለማድረግ እንግዲህ ሚና የሚሰጠው ወይም ደግሞ ዓላማውን ግብ ይዞ የተነሳ ይህ ማህበር ሀገራት እንግዲህ በተለይም ደግሞ የሀገራቱን ተጠቃሚነት free trade እንዲኖር፣ እንቅስቃሴዎች እንዲኖሩ፣ ከሀገር ሀገር ተንቀሳቅሶ ሰዎች መስራት እንዲችሉ፣ ንግድ ልውውጥ እንዲኖሩ እና የተለያዩ እንግዲህ የህዝብ ለህዝብ ግንኙነትንም ለማሳደግ የተመሰረተ እንደሆነም ይነገራል። የየሀገራቱን ኢኮኖሚም እንግዲህ ከፍ ለማድረግ እንግዲህ ይህ bloc ወይም ደግሞ ይህ members ወይም ደግሞ ተመስርቶ እንግዲህ ከፍተኛ ስራዎችን እየሰራ ከ2010 ጀምሮ ማለት ነው እንግዲህ የተመሰረተው፣ ከሱ ጀምሮ እንግዲህ በርካታ ሀገራትን ወይም ደግሞ አባል ሀገራትን እያፈራ የመጣ እንትን ነው ማለት ድርጅት ነው። ከእሱ አንጻር እንግዲህ ይህ የዘንድሮ በጀቱ እንግዲህ almost ወደ 9 ወይም 8 ቢሊዮን ዶላር ጨምሮ እንግዲህ ከፍ አድርጎ በጅቷል ማለት ነው።
በትክክል። እንደው ወደ በጀቱ ከመምጣታችን በፊት ወደ ስምንት ሀገራት ያሉት እንደሆነ ይታወቃል። በምስራቅ አፍሪካ ትልቅ የኢኮኖሚ ትስስር፣ የመንግስታት ትስስር እንደሆነ የሚገለጽ ነው። እንደው በቅርብ እንኳ የገባችው እንግዲህ ሶማሊያ እንደምትጠቀስ ይታወቃል። በ2023 ባሳለፍነው ማለት ነው መግባቷ የሚታወቅ ነው። እንግዲህ ከዛም በተጨማሪ ከሶማሊያ በተጨማሪ ደቡብ ሱዳንም ጭምር ያለችበት ነው። ኢትዮጵያ ከምስራቅ አፍሪካ ግዙፍ ምጣኔ ሀብት ካላቸው ሀገራት መካከል ከኬንያ ጋር የሚፎካከር ምጣኔ ሀብት እንዳላት ይታወቃል። ነገር ግን አልሆነችም። በቅርቡ ትሆናለች ተብሎ የሚጠበቁ ጉዳዮች አሉ። በእርግጥ የምስራቅ አፍሪካ የኢኮኖሚ ማህበረሰብ ወይም ደግሞ EAC ወደ 302.2 ሚሊዮን የሚደርስ እንግዲህ ሰዎችን ያካተተ ነው። 30% የሚደርሰው የከተማ ነዋሪ ወይም ደግሞ የከተማ ህዝብ የሚባል ነው ያለው። የ5.4 ሚሊዮን square ኪሎ ሜትርም የስፋትን የሚሸፍን ነው። ከዛ በተጨማሪም እንግዲህ የአጠቃላይ የ gross GDP ያቸው የሀገራቱ ጥቅል የስምንቱም ሀገራት ማለት ነው ወደ 312.9 ቢሊዮን ዶላር ነው። እንግዲህ ይህ ሁሉ ባለበት ሂደት ውስጥ ጂኦፖለቲካዊና ምጣኔ ሀብታዊ ግንኙነታቸውን ይበልጥ ለማጠንከር በሚል እንግዲህ በ1999 ከዛ ደግሞ በ2000 አካባቢ ላይ ተፈራርሞ የጀመሩት እንደሆነ የሚገለጽ ነው። በመጀመሪያ አካባቢ ኬንያ፣ ታንዛኒያ እና ኡጋንዳ የተፈራረመው ነበር። ኋላ ቀጥሎ ሩዋንዳ፣ ከዛ ቡሩንዲን ጨምሮ እንግዲህ እያደገ መጥቶ አሁን ስምንት አባላትን የያዘ ሆኗል። አሁን እንግዲህ እስካሁን ባለው ሂደት ውስጥ እንግዲህ የበጀቱን ከየት ያመጣል በሚለው ከሀገራት መዋጮ ነው። በእርግጥ እሱ ሁሉ ባለበት ወደ 103 ሚሊዮን ዶላር ምክንያቱም እነዚህን የእርስ በርስ ትስስሮችን ለማጠናከር፣ ከዛ በተጨማሪም ደግሞ የቀጠናውን ተጽዕኖም እንደዚሁ ለመጠበቅ በሚለው ለማካሄድ በሚል ነው። ቀድሞ 103 ሚሊዮን ዶላር በጀቱ የነበረውን በ8.7% አሳድጎ አሁን ላይ ወደ 112.9 ሚሊዮን ዶላር ያደረሰው። እንግዲህ የ73 ሚሊዮን ዶላር ነበረ እስካሁን፣ ማለትም የአባል ሀገራቱ አስተዋጽኦ የሚያበረክቱት ወይም ደግሞ የሚሰጡት፣ ነገር ግን አሁን ላይ ወደ 67.78 ሚሊዮን ዶላር ዝቅ ብሏል በሚል ከየት ያመጣዋል የሚሉ ጥያቄዎችም የመጡበት ነው። በእርግጥ ውስጣዊ ገቢዎችም ወደ 40% ከበጀቱ ቀንሰዋል የሚሉ ጥያቄዎች አሉበት። ያም ሆኖ ግን በተለያዩ ትብብሮች፣ በተለያዩ ማዕቀፎች ይህን በጀት እንደሚያሟላ እየተገለጸ ያለ ጉዳይ ነው። የ Council of Minister ወይም ደግሞ የሚኒስትሮች ምክር ቤት እንዳለው ይታወቃል። ይኸው የምስራቅ አፍሪካ ማህበረሰብ እንግዲህ የምስራቅ አፍሪካ ማህበረሰብ ወይም ደግሞ የኢኮኖሚ ማህበረሰብ ማለት ነው፣ የደቡብ ሱዳን ሚኒስትር ናቸው እየመሩት ያሉት፣ አሎል ኩዌል ይባላሉ። በጀቱን ባሳወቁበት ጊዜ ወደ 35 ሚሊዮን ዶላር ከባለፈው በጀት ዓመት ይገኛል የሚል አስቀምጧል። ያ ማለት 103 ነበረ ያልተጠቀመው፣ ይሄ በዚህ የማሟላት ነገሮች እንዳሉ ነው የተቀመጡት። በእርግጥ በጀቱ ወደ 112 ሚሊዮን 984,412 ዶላር ያክሉ፣ ከዚህም ወደ 67 ሚሊዮን 785 ሺህ አካባቢው 61% ማለት ነው ከአባል ሀገራት ነው እንግዲህ አስተዋጽኦ የሚበረከተው። ያ ማለትም ከአባል ሀገራት የሚገኝ ነው። ሌላው ግን ይህ ተቋሙ በሚሰራቸው ውስጣዊ ገቢዎች የሚገኝ እንደሆነ ተመላክቷል። በዚህ ሁሉ ሂደት ውስጥ አሁን ላይ ለሚዘረጉ የቀጠናው መሰረተ ልማት፣ ለሚደረጉ የንግድ ልውውጦች እነሱን ለማሳለጥ፣ ከዚያም ተጨማሪ ለሚደረጉ፣ ምክንያቱም ባለፈው ኮንጎ ላይ ጭምር የምስራቅ አፍሪካ ኢኮኖሚ ማህበረሰብ ለማረጋጋት ወታደሮችን እልካለሁ ሲል እንደነበረ ይታወቃል። መሰል ማስተባበሮችን ለማድረግ ይህን በጀቱን መበጀቱ ነው የተገለጸው።
እውነት ነው አብርሽ። እንግዲህ ይህ መቀመጫውን በታንዛኒያ አሩሻ ያደረገው ይሄ የምስራቅ አፍሪካ economic ማህበረሰብ እንግዲህ በተለይም ደግሞ የሀገራቱ ኢኮኖሚ ወይም ደግሞ GDP ከፍ እንዲል እንግዲህ ጉልህ ሚና ይጫወታል በየዓመቱ ማለት ነው። እንግዲህ በርካታ ኢኮኖሚ እንቅስቃሴዎች freely trade እንዲደረጉ፣ ከዛም አልፎ የእርስ በርስ የህዝብ ለህዝብ ግንኙነት cooperation የምንላቸው ወይም ደግሞ በኢኮኖሚም በንግድም እንግዲህ ቅድም ቀደም ብለህ እንደነገርከን ወደ 300 ሚሊዮን የሚደርስ ህዝብን የሚጠቅም የመገበያያ መድረክ እንደሆነ ይነገራል። ከዚህ አንጻር እንግዲህ ሀገራችን ኢትዮጵያ ምስራቅ አፍሪካዊ አባል እንደመሆኗ መጠን እንግዲህ ይህንን ብትቀላቀል ደግሞ ብዙ ትንበዮች አሉ። በተለይም ደግሞ ወደ 700 ሚሊዮን የሚሆን ህዝብን እንግዲህ የገበያው ተጠቃሚ ያደርጋል ተብሎም ተነግሯል ማለት ነው አብርሽ። ከእሱ አንጻር እንግዲህ በተለይም ደግሞ ይህንን የኤክስፖርት እና በተለይም የምስራቅ አፍሪካ ከሌሎች ዓለማት ጋር የሚያደርጉትን የገበያ ልውውጥንም ይጨምራል። ከእሱ አንጻር እንግዲህ export እና import የሚያደርጋቸውን የገበያ sustainability ም ወይም ደግሞ ማምጣት የሚፈልገውንና ኤክስፖርት ማድረግ የሚችለውን የኢኮኖሚ እድገት ለማምጣትም እንግዲህ በርካታ ስራዎችን እየሰራ ይገኛል። ከዚህ አንጻር እንግዲህ የምስራቅ አፍሪካ economic ማህበረሰብ ማለት ነው በ2023 በፈረንጆቹ አቆጣጠር GDP rate ኡ እንግዲህ ወደ 2.8% ከፍ እንዳለ፣ ከ2.8% ማለትም ወደ 8% ከፍ እንዳደረገው እንግዲህ የተነገረበት ጉዳይ አለ ማለት ነው አብርሽ። ከዚህ አንጻር እንግዲህ በርካታ ስራዎችን በተለይም ደግሞ በ global እና በ sub-Saharan ደግሞ African ሀገራት እንግዲህ ይህ ወይም ደግሞ የ financial ወይ economic growth ኡ ደግሞ እንግዲህ በ2024 expected የሚደረገው 3.2% በዓለም አቀፍ ደረጃ፣ 3.8% ደግሞ በ sub-Saharan ወይም ደግሞ በዚሁ በምስራቅ አፍሪካ ወይም በአፍሪካ sub-Saharan ሀገራት በምንላቸው ከፍ እንደሚል እንግዲህ ተገምቷል ወይም ተተንብዋል ማለት ነው። ከእሱ አንጻር በተለይም ደግሞ የውስጥ የንግድ እንቅስቃሴን ከፍ በማድረግ እንግዲህ ሲወስዳቸው በርካታ challenge ኦች ቢኖርበትም በተለይም ደግሞ ምስራቅ አፍሪካ ወይም አፍሪካ በተለይም ደግሞ በድርቅም ይሁን የተለያዩ እንግዲህ ችግሮች ይነገራሉ። በተለይም ጦርነትም ብዙም የእርስ በርስ ቀውሶች እንዳሉ ይነገራል። እኒህንን ችግሮች እንግዲህ face አድርጎ በተለይም እንግዲህ ወደ 12.2 ቢሊዮን የነበረውን ወደ 13.1 ቢሊዮን የሚደርስ እንግዲህ percent የሚሆነው እንግዲህ ከፍ እንዳደረገውም ተነግሯል። ከእሱ አንጻር እንግዲህ በርካታ በተለይም ደግሞ key product የሚባሉ ምስራቅ አፍሪካ ማህበረሰብ የሚባለው ድርጅት እንግዲህ አትኩሮ የሚሰራባቸው ወይም ደግሞ የንግድ እንቅስቃሴ የሚያደርግባቸው material ኦች ወይም product ኦች አሉ። ከእነሱ አንጻር ጥራጥሬ የምንላቸው product ኦችን፣ ሲሚንቶ፣ የ iron እና የብረታ ብረት እንዲሁም livestock ን ጨምሮ የግብርና ወይም ደግሞ የእንስሳት ሀብቱን ጨምሮ እንዲሁም የነዳጅና የመጠጦችን ምርቶችን ጨምሮ የስኳር እንዲሁም የምግብ ንግድ እንቅስቃሴን ከፍ በማድረግ እንግዲህ ይለዋወጣሉ። ከዚህ አንጻር እንግዲህ ሶማሌን በቅርቡ እንግዲህ ወደ 3000 ኪሎ ሜትር የሚደርስ የባህር ጠረፍ እንዳላት ይነገራል። ከእሱ አንጻር በርካታ የነዳጅና የተፈጥሮ ጋዝ እንዳላትም ይነገራል ሶማሌ ማለት ነው። ከእሱ አንጻር እሷም መቀላቀሏ እንግዲህ ለዘርፉ ከፍተኛ አስተዋጽኦ እንደሚያደርግለት፣ ለድርጅቱም እንግዲህ ከነበረበት ችግሮች ከፍ እንዲል ያደርገዋል የሚሉም እንግዲህ ተንታኞች ይናገራሉ። በዚህ ዙሪያ
በትክክል አሁን ላይ ባለው እውነት ውስጥ እነዚህ ስምንት ሀገራት ያላቸው እንግዲህ የ GDP ወይም ደግሞ አጠቃላይ የሀገር ውስጥ ምርት እድገታቸውን ከፍተኛ እንደሆነ ነው እየተገለጸ ያለው። ከ3.1 እስከ 8.2 የሚደርስ range ነው። በዚህ ሂደት ውስጥ በዚህ እንግዲህ ምንድን ነው በዚህ ክልል ውስጥ ነው የእድገት ደረጃቸው ያለው። ያ ማለት ከፍተኛ የሆነ መለያየት ቢኖርም በተለይም ደግሞ የምስራቅ አፍሪካ ማህበረሰብ በዋናነት ግብርናው ላይ የሚያተኩር ማህበረሰብ እንደሆነ ይታወቃል። እንግዲህ ጥራጥሬዎች፣ ስንዴ፣ ሌሎችም የምንላቸውን እንግዲህ ሲሚንቶ፣ ቅድመ ያነሳው የብረታ ብረት፣ የነዳጅ የመሳሰሉትን እንደሚገበያዩ ነው የሚገለጸው። ከዛ በተጨማሪም እንግዲህ አሁን ያላቸው እድገትም ቢሆን የዓለም አቀፉ ወይም ደግሞ ዓለም አጠቃላይ ያድጋል ተብሎ የሚጠበቀው፣ የዓለም ምጣኔ ሀብት ያድጋል ተብሎ የሚጠበቀው በ average ወይም ደግሞ በአማካይ 3.2% ነው። የ Sub-Sahara አፍሪካ ደግሞ ወይም ደግሞ ወደ 3.8% ነው። ከዚያ በላይ የሆነ እድገት እንደሚኖራቸው ነው። አጠቃላይ እንግዲህ የእድገት ምጣኔው ከዛ በላይ የሆነ እንደሚሆን እየተገመተ ያለ ነው። ይህ ሁሉ ባለበት ሂደት ውስጥ ሀገራቱ እያደጉ ያለው ወይም ደግሞ ሀገራቱ እየተንቀሳቀሱ ያሉበት ሂደት ከፍተኛ የሚባል ነው። የምጣኔ ሀብት እድገታቸው ከፍተኛ ነው። ያላቸው potential ከፍተኛ ነው። አሁን ላይ ያላቸው አጠቃላይ የሀገር ውስጥ ከፍተኛ እየሆነ ነው፣ እየጨመረ ነው የመጣው። ያላቸውን በጀት እየጨመሩ ነው። ይህ ሁሉ ባለበት ሂደት ውስጥ ይህ የራሱ እንግዲህ የምስራቅ አፍሪካው ቀጠና ከአፍሪካ እንግዲህ ዝግ የማይባል ወይ ደግሞ ክፍት የሆነ ወደብ ያላቸው፣ ምክንያቱም ኬንያን፣ ሶማሊያን ከዛ ታንዛኒያንም ጭምር መጥቀስ ይቻላል። ግን ደግሞ በሌላ በኩል ደግሞ የኑሮ ውድነት የመሳሰሉት ደግሞ ፈተና እንደሆናቸው የሚታወቅ ነው። ከዛ በተጨማሪ የምስራቅ አፍሪካ ሀገራት እርስ በርሳቸው ያለው ግብይት አሁን ላይ እየጨመረ ቢሆንም በ7.8% ማለት ቀደም ብለም አንተ እያነሳው እያለው ከሌላው እንግዲህ ከሌላው የዓለም ሀገራት ጋር ያላቸው ግብይት ወይም ደግሞ ወጪ ንግዳቸው በ7.8% እያደገ ነው። ያ ማለት ወደ 26.9 ቢሊዮን ዶላር ደርሷል ማለት ነው። ይህ ሁሉ ባለበት ሂደት ውስጥ ከሌላው ዓለም የሚያመጡት ግን አሁንም ቢሆን በ0.1 ነጥብ በመቶ እየቀነሰ ነው። እያመጡ ያሉት 53.6 ቢሊዮን ዶላር አሁንም ቢሆን መስራት አለባቸው ነው። ምክንያቱም እዚህ ጋር 26.9 ቢሊዮን ዶላር ለዓለም ወጪ ንግድ የሚያበረክቱት ነው። የሚገዙት ግን አሁንም 53.6 ቢሊዮን ዶላር ነው። ያ ማለት አሁንም መመጣጠን አለበት። አሁንም ይበልጥ መስራት አለባቸው። አሁንም ይበልጥ መደጋገፍ አለባቸው። ያ ካልሆነ ግን አሁንም ያለው የሚያሳየው የስምንት ሀገራት ድምር የወጪና ገቢ ንግዳቸው እንደ አጠቃላይ እንደ ምስራቅ አፍሪካ ኢኮኖሚ ማህበረሰብ ገና የተመጣጠነ አይደለም። በእርግጥ የእርስ በርስ ግብይቱ እየጨመረ እንደሆነ እየተገለጸ ነው ያለው። ወደ 12.1 ቢሊዮን ዶላር ደርሷል። ያ ማለትም ወደ 13.1% ያደገበት ነው። ይሄ ይበል የሚያሰኝ ነው። ምክንያቱም የአፍሪካ ሀገራት የእርስ በርስ ንግድ ዝቅተኛ ነው ተብሎ ነው የሚጠቀሰው። እንደውም አፍሪካ ለአፍሪካ ሀገራት ከሚገበያዩ ይልቅ አፍሪካ ሀገራት ለአውሮፓ፣ አፍሪካ ሀገራት ለኤስያ፣ አፍሪካ ሀገራት ለአሜሪካ የሚገበያዩት ትልቅ ነው ተብሎ ይገለጻል። እዚህ ጋር ግን የምስራቅ አፍሪካ ኢኮኖሚ ማህበረሰብ ላይ ያለው ግን በ13% ጭምር እየጨመረ ነው። ወደ 12.1 ቢሊዮን ዶላር እየደረሰ፣ ያ ማለት እርስ በርስ ያላቸው ግብይት እየጨመረ ነው። ውስጥ ለውስጥ እንቅስቃሴው እየጨመረ ነው። የምጣኔ ሀብት ትስስሩ እየጨመረ ነው። ነገር ግን አሁንም ቢሆን ለተቀረው ዓለም የሚያበረክቱት አስተዋጽኦ እንግዲህ በግማሽ ግማሽ ያክል ነው ማለት ነው። ከሚልኩት አንጻር የሚያስገቡት በእጥፍ የሚበልጥ ነው። ይህንን ማመጣጠን እንዳለባቸው እየተመላከተ ነው ያለው። ከዛ በተጨማሪም እንግዲህ እንደሚታወቀው የደቡብ ሱዳን የነዳጅ ሀብት እንዳላት ይታወቃል። እነዚህ ሀገራት ደግሞ ነዳጅን ከውጭ እንደሚያመጡ፣ ከሌላ ሀገራት ከመካከለኛው ምስራቅ ከመሳሰሉ እንደሚያመጡ ይታወቃል። ይህንን ግን የደቡብ ሱዳንን ነዳጅ ማልማት ቢቻል ደግሞ ለቀጠናው የሚተርፍ፣ ለአፍሪካ ጭምር ሌላ እፎይታ የሚፈጥር እድል የሚሆንበት እድል ይኖራል። እነዚህ ጉዳዮች ላይ መስራት እንዳለባቸው የሚገለጽ ጉዳይ ነው። ያም ሆኖ ግን ሰፊ እድል ያለው ቀጠና ነው።
እውነት ነው አብርሽ፣ ቀደም ብለህ አንተም እንዳነሳው በተለይም ደግሞ የአባል ሀገራቱ ማለት ነው የንግድ ልውውጥ ከጊዜ ወደ ጊዜ እየጨመረ እንደመጣ የሚያሳዩ መረጃዎች አሉ። ወይም ደግሞ የ trade integration የምንላቸው እንግዲህ ከሌላው ዓለም ጋር እንግዲህ ሲገበያዩ የኖሩት በ2023 ማለት ነው እንግዲህ 2.3% ከፍ እንዳለ ወይ ኤክስፖርት የሚያደርጉት ማለት ነው። ያ ማለት 80.6 ቢሊዮን ዶላር እንግዲህ በ2023 የተገኘበት ጉዳይ አለ። ከሱ እንግዲህ በ22 በፈረንጆቹ ደግሞ 78.7 ቢሊዮን ዶላር ነበር የተገኘው። ነገር ግን 2.3% የሚሆን፣ 37% የሚሆን እንግዲህ ከፍ እንዳለ የተነገረበት ጉዳይ አለ። ከዚህ አንጻር በተለይም ደግሞ ሶማሊያ በቅርቡ መቀላቀሏን እንደ እድል እንግዲህ ከፍተኛ እድልን ይዞ ይመጣል የሚሉ ትንበዮችም አሉ። ከዚህ በተጨማሪ በተለይም ደግሞ ይህ እንግዲህ community ማህበረሰብ ወይም ደግሞ ይህ አባል ሀገራቱ ድርጅት ማለት ነው በተለይም በየጊዜው እንግዲህ እየተሰበሰበ እንግዲህ ጉባኤ እያደረገ በርካታ መሪዎችንም የተለያዩ አጀንዳዎችን እያነሳ የሚወያይ እንደሆነም ተነግሯል። እንግዲህ በቅርቡም ደግሞ በሩዋንዳ በቀጣይ ወር እንግዲህ ይህ ውይይት ተደርጎ በርካታ ውሳኔዎች፣ በርካታ ሀሳቦች ይጠቀሳሉ ተብሏል። ከዚህ አንጻር ይህ ድርጅት በተለይም ደግሞ ንግድ freedom ላይ ወይም ደግሞ የንግድ እንቅስቃሴ ላይ በተለይም ከሌላው ዓለም import ከምናደርጋቸው ይልቅ ኤክስፖርት የምናደርጋቸው ከፍ እንዲል መስራት አለብን የሚሉ አጀንዳዎች ይነሱበታል ተደጋግሞ። ያ ማለት import የምታደርገው የውጭ ምንዛሬን ከፍ ለማድረግ ወይም ደግሞ የውጭ ምንዛሬ ለማግኘት Import ከምታደርገው ኤክስፖርት የምታደርገው ከፍ ካለ የተሻለ እንደሚሆን እንግዲህ በዚህ ድርጅት ላይ ይነገራል። ከዚህ አንጻር በተለይም ደግሞ ይህ ኮሚሽን ወይም ደግሞ ይህ የ economic ማህበረሰብ አባል ሀገራቱ ፖሊሲ፣ የተለያዩ ህጎችን በማዘጋጀት፣ ስትራቴጂዎችን በመንደፍ በርካታ ኢኮኖሚ እንግዲህ ክፍለ ኢኮኖሚውን ከፍ በማድረግ በአባል ሀገራቱ ከፍተኛ ስራዎችን ይጠበቃሉም ተብሏል። አብርሽ።
በትክክል እሱ ጋር በተያያዘ በተለይም ቀጠናው ፈጣን የምጣኔ ሀብት እድገት ያላቸው ሀገራት ያሉበት መሆኑ ይታወቃል። ከዛ በተጨማሪም ደግሞ ከፍተኛ እድል ያለበት ካለበት ዓለም አቀፍ ስትራቴጂካዊ ቦታነት አንጻር፣ ካለው ሀብት አንጻር፣ የተፈጥሮ ሀብት አንጻር፣ ነዳጅን ብንል ያለበት ነው። እነዚህን ሁኔታዎች እንግዲህ ከማጠናከር አንጻር መስራት የሚጠበቅባቸው ቢሆንም ከዛ በተጨማሪም እንደሚታወቀው የአፍሪካ ነፃ ንግድ ቀጠናም እውን እንዲሆን እየተሰራ መሆኑ ይታወቃል። እሱ ጋር በተያያዘ ግን የቀጠናዊ ወይም ደግሞ የአካባቢው ሀገራት ናቸው መሸጋገሪያ ወደ አፍሪካ ነፃ ንግድ ቀጠና ለመሄድ። የምስራቅ አፍሪካ እንግዲህ ነፃ ንግድ ቀጠና በኢኮዋስ እነ ኮሜሳ የመሳሰሉት እነሱ በሰሩት ሂደት ነው። አንድ ሂደትም ነው። ምክንያቱም የታሪፍ ቅነሳዎች አሉ፣ በእርስ በርስ ስምምነት ውስጥ የሚሄዱባቸው አካሄዶች አሉ። ከዛ በተጨማሪም እንግዲህ አሁን አሁን ላይ ደግሞ በቅርቡ የ political confederation ወይም ደግሞ ለምስራቅ አፍሪካ የሽግግር የሚመስል የ political ፌዴሬሽን እንግዲህ ሞዴል የሽግግር ሞዴል አስቀምጧል። ያ ማለት እንደሚታወቀው የአውሮፓ ህብረት ሀገራቱ ራሳቸውን ሉዓላዊ ሆነው የሚወስኑት ውሳኔ አለ። ነገር ግን ደግሞ የአውሮፓ ህብረት በጥቅል ደግሞ የሚወስናቸው ውሳኔዎች አሉ። እነዚያ በመጋራት ውስጥ የጋራ ጉልበት፣ የጋራ አቅም የሚሆንባቸው እድሎች እንዳሉ ይታወቃል። እዚህም ደግሞ ምስራቅ አፍሪካ ውስጥ ፖለቲካዊ ጭምር ፌዴሬሽን የሚሆንበት ሂደት የሽግግር ሞዴል አስቀምጧል። ያ ማለት ምንድነው? የጋራ ውሳኔ መኖሩ፣ የጋራ ትብብሩ ከምጣኔ ሀብታዊ ባሻገር ፖለቲካዊም ትስስሮች የሚኖሩበትን እድል እየተፈጠሩ ነው። ያ ማለት እንግዲህ አሁን ካለው ዓለም አቀፍ አሰላለፍም አንጻር የራስን ውሳኔ ለማሳለፍ፣ በቀጠናው ላይ የራስን ፍላጎት እንዲህ ነው ብሎ ለመግለጽ ሀገራት ከአንድ ሁለት ሶስት ስምንት ሀገራት ደግሞ ጉልበት ይኖራቸዋል። ከዛ በተጨማሪም እንግዲህ እንደሚታወቀው ደቡብ ሱዳን ገና ያልተረጋጋች መሆኗ ይታወቃል። ሶማሊያ ደግሞ እንደዚሁ የሽብር ጥቃቶች የመሳሰሉት የሚያሰጓት መሆኗ ይታወቃል። ነገር ግን በዚህ በኩል ደግሞ እነ ኬንያ እና ታንዛኒያ ደግሞ የኑሮ ውድነት እየፈተናቸው በኬንያ ወጣቶች የታክስ አዋጅን በምን አይነት መንገድ ተቃውሞ እንደገና ይቀለበሳል እንደተባለ የምናስታውሰው ነው። በዚህ በኩል ደግሞ በታንዛኒያ ዳሬ ሰላም ደግሞ ነጋዴዎች ያስነሱት አመፅ ታክስ ጋር በተያያዘ የኑሮ ውድነቱን ለማቅለል መሰራት እንዳለበት የተገለጸ ጉዳዮች አሉ። እነዚህ ሁሉ ባሉበት ሂደት ውስጥ አንዱ ሀገር ያለውን ወደ ሌላው ሀገር በማምጣት ሂደት ውስጥ እርስ በርስ ተባብሮ ምጣኔ ሀብቱን ለማረጋጋት መስራት የሚጠበቅባቸው ይሆናል። ያም ሆኖ ግን አሁን ላይ ካሉ እድሎች አንጻር ቀደም ብለህም አንተ እንዳነሳቸው የእርስ በርስ እንግዲህ ፖለቲካዊም ኢኮኖሚያዊም ማህበራዊም ትስስሮችን ከማጠናከር አንጻር፣ የጋራ ውሳኔዎችን ከመውሰድ አንጻር፣ ቀድሞ በተቀመጡ ውሳኔዎችና ስምምነቶች መሰረት ከመሄድ አንጻር ጥሩ አካሄዶች እየሄደ እንደሆነ የሚመላከት ጉዳይ ነው። በንግድ ደረጃም ቢሆን እንግዲህ የእርስ በርስ ትስስሩ እያደገ ነው ያለው። በ23 ቀደም ብሎ ያነሳው ወደ 80.6 ቢሊዮን ዶላር፣ ከዛ ቀደም ብሎ 78.7 ቢሊዮን ዶላር ነበር። አሁን ደግሞ እያደገ የማደግ እድሎችም እያሉት መሆኑ የተገለጸ ነው። ያ ማለት ደግሞ ካለው በጀትም እንግዲህ መጨመሩ የሚታወቅ ነው። እነዚህ ሁሉ ባሉበት ሂደት ውስጥ ምስራቅ አፍሪካን እንግዲህ የምስራቅ አፍሪካ ቀጠና እንዲረጋጋ በምጣኔ ሀብትም በፖለቲካዊ ተጽዕኖም እንግዲህ የተሻለ እንዲሆን ለማድረግ እድሎች ይፈጥራል ተብሎ የሚጠበቅለት ማህበር ነው። ተመልካቾቻችን አብሮነታችሁ አሁንም ከኬቲቪ ጋር ስለሆነ እናመሰግናለን። ኬቲቪ አጀንዳችን አሁንም እንደቀጠለ ነው። እኔ አብርሃም በለጠና ውብርስት አግማሴ አሁንም አብረናችሁ ቆይታ እናደርጋለን። ከአፍታ ቆይታ በኋላ ወደ ዓለም አቀፍ ጉዳያችን የምንሸጋገር ይሆናል። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን ተመልሰን ተገናኝተናል። በዓለም አቀፍ ጉዳያችን ቀደም ብለን እንዳስተዋወቅናችሁ የደቡብ ቻይና ባህር እንግዲህ የውጥረት ቀጠና መሆኑ ይታወቃል። ቻይና የባህሩ 90% ያክል የኔ ነው እንደምትል የሚታወቅ ነው። ምክንያቱም የተለያዩ ሀብቶች ያሉበት፣ ከፍተኛ የንግድ ልውውጥ የሚደረግበት፣ የአሳ ሀብት የነዳጅ ሀብትም ጭምር ክምችት እንዳለው የሚገለጽ ነው። ከዛም በተጨማሪ ለወታደራዊ strategic ቦታ መሆኑ ይገለጻል። እሱ ጋር በተያያዘ ቻይና የኔ ነው በማለቷ ከአካባቢው ሀገራትና ከአሜሪካ ጋር ውጥረት ውስጥ መሆኗ ይታወቃል። እሱ ጋር በተያያዘ ግን አሜሪካና ቻይና አሁን ላይ ውጥረት ውስጥ ላለመግባት ወይም ደግሞ ግጭት ውስጥ ላለመግባት ንግግሮችን እያስቀደሙ ነው። እሱ ላይ እየተወያየን ቆይታ እናደርጋለን። ወይ እንግዲህ ቀደም ብለን እንዳስተዋወቅነው የቻይና ጋር በተያያዘ ካላት ቀጠናዊ ፍላጎት አንጻር የውጥረት ቀጠና መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ አሜሪካን ብትሆን ግጭት ውስጥ ላለመግባት፣ ምክንያቱም ቀጠናዊ ፍላጎት እንዳላት ይታወቃል። ከቀጠናዊ ሀገራት ጋር እነ ፊሊፒንስ፣ ሌሎችም ሀገራት ቢሆኑ በቀጠናው ፍላጎት እንዳላቸው ይታወቃል። እዚያ ጋር በተያያዘ ደግሞ አሜሪካን ፍላጎቷን ለማስተሳሰር በሚል በምትሄድበት ውጥረቶች እንዳሉ አሁን ግን ይበልጥ መነጋገር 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 እያሉ እንደሆነ ተመላክቷል።
እውነት ነው አብርሽ። እንግዲህ ከቅርብ ጊዜ ወዲህ ማለት ይቻላል በተለይም ደግሞ እንግዲህ ዓለም አቀፍ እንግዲህ በተለይም ደግሞ የደቡብ ባህር፣ ደቡብ ቻይና ባህር የሚባለው እንግዲህ ይህ ጉዳይ፣ ይህ ደግሞ ይህ ቀጠና ከፍተኛ የአሜሪካ ፍላጎት ያለበት እንደመሆኑ መጠን ቻይናም እንግዲህ የኔ ነው በማለቷ በርካታ እንግዲህ ግዛት ሉዓላዊነቴን ለማስከበር በዚህ አካባቢ እንግዲህ በርካታ የጦር እንግዲህ የመርከብም ይሁን የተለያዩ የአየርና የምድር ኃይልን በማሰማራት እንግዲህ ቀጠናውን እጠብቃለሁ በማለቷ አሜሪካም እንግዲህ በዚህ ጣልቃ በመግባት እንግዲህ በተለይ የራስን የበላይነት ለማስጠበቅ ወደ ደቡብ ቻይና ባህር በኩል ማለት ነው እንግዲህ ከፍተኛ ጥርጣሬ ወይም ደግሞ ስጋት የተፈጠረበት ጉዳይ አለ። በዛ እንግዲህ አሜሪካን ብትሆን እንግዲህ አጋሪ የምትላት ታይዋን አለች። ከቻይና ቻይና ደግሞ ተገንጣይ የምትላት እንግዲህ በቅርቡም ደግሞ የኔ አደርጋታለሁ የምትለው በሱም በኩል እንግዲህ ደግሞ ይህ ያዋስናታል ቻይናንም ጨምሮ ማለት ነው። እንግዲህ አካባቢውን ለማስከበር በሚል እንግዲህ አሜሪካን ቢሆን እንግዲህ በርካታ የጦርም ይሁን የወታደር ኃይሏን እንግዲህ በዛ አካባቢ እንደገነባች ይታወቃል። እነ ጃፓን፣ ደቡብ ኮሪያም ስላሉ በዛ አካባቢ ጃፓን ላይ ማስፈሯም ለዚህ አንዳንዱ መንስኤ እንደሆነም ቻይናም በተደጋጋሚ ታነሳለች። እንግዲህ ቀጠናው በተለይም ደግሞ ስትራቴጂካዊ ቦታ እንደመሆኑ መጠን በርካታ የራስህን የንግድም ይሁን የፖለቲካ የበላይነት ለመውሰድ በርካታ ጥቅሞች የሚሰጥ ቀጠና እንደመሆኑ መጠን እንግዲህ የሀገራቱ የሀያላን ሀገራት መሻኮቻ ሆኖ እንደቀጠለ ቆይቷል ማለት ነው። ከዚህ አንጻር በተለይም ደግሞ በባህርም ይሁን በአየር ኃይል በዛ አካባቢ እንግዲህ ወታደራዊ ልምምድ የማድረግ ሁኔታም እንግዲህ በተለይም ደግሞ በቻይናም በአሜሪካ፣ አሜሪካ ከጃፓንና ከደቡብ ኮሪያ ጋር ሰሞኑን ያየነው ጉዳይ አለ። በተለይም ወታደራዊ ልምምድ አድርገዋል። ቻይናም ብትሆን በታይዋን ዙሪያ ባሉ ደሴቶች እንግዲህ በርካታ የጦር ሰፈሮች መገንባት፣ ወታደሮችን ማስፈርና እንግዲህ የጦርነት የሚመስሉ ምልክቶች መታየቶች አሉ። ከእሱ አንጻር እንግዲህ በደቡብ ቻይና ባህር ጉዳይ አሜሪካና ቻይና እንግዲህ በርካታ ወይም ደግሞ ንግግር ያስፈልጋል የሚሉ እንግዲህ ተንታኞችም የዘርፉ political ተንታኞች ይህንን ጉዳይ እያስቀመጡ ይገኛሉ። አብርሽ።
በትክክል እንደሚታወቀው አሁን ላይ ባለው ቻይናም ከታይዋን፣ ከፊሊፒንስ፣ ከጃፓንም ጭምር በቀጠናው ወዳጅነት እንዳላት ይታወቃል። እሱ ጋር በተያያዘ ወታደራዊ ህብረቶችንም የማጠናከር ነገሮች እየታዩባት እንደሆነ የሚገለጽ ጉዳይ ነው። እሱ ጋር በተያያዘ እንግዲህ በቀጠናው ቻይና የወታደራዊ ማዕከል እንዳላት፣ ወታደራዊ መሰረት እንዳላት የሚገለጽ ነው። የባህር ኃይሏ እሱ ላይ ከፍተኛ፣ አሁን ደግሞ ደሴቶችም ላይ እንደዚሁ የወታደራዊ መሰረቶችን እየገነባች መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ የአሜሪካው ኒኮላስ በርንስ እንደተናገሩት ከሆነ በተለይም የወታደሮቻችን በዚህ በደቡብ ቻይና ባህር ላይ በታይዋን ሰርጥ አካባቢ መሆናቸው የተሳሳተ ምልክት እንዳይሆን የሚል የግጭት ስጋቻ ወይም ደግሞ ወደ ግጭት ላለመግባት ንግግሮች እያደረጉ እንደሆነ የሚገልጹ በተደጋጋሚ እነዚህን ጉዳዮች፣ ምክንያቱም እንደሚታወቀው ታይዋን፣ ፊሊፒንስ እንዲሁም አሜሪካ በቀጠናው ላይ ፍላጎት እንዳላቸው ይታወቃል። በእርግጥ በዓለም አቀፍ ሕግ መሰረት ቻይና ባለቤት መሆኗን የሚያውጅ ወይም ደግሞ የሚደነግግ የተባበሩት መንግስታት ድርጅትም ሌላ አዋጅ የለም። ምክንያቱም የባህር ቀጠናዎች እስከሆነ ክልል ድረስ ለዛ ሀገር ወይም ደግሞ ድንበሩ ላለበት አካባቢ ይሰጣል። ከዛ በኋላ free trade economy zone ነው የሚሆኑት። ያን ግን free trade economic zone ኑን ጭምር ነው ቻይና አካታ የኔ ነው እያለች ያለችው። እና እሱ ጋር በተያያዘ ፊሊፒንስም እዚያው ደቡብ ቻይና ባህር አካባቢ እንደሚገኝ ሀገር ፍላጎት አለኝ በሚል እንግዲህ ዜጎቿ አሳ ያጠምዳሉ። የባህር ኃይሏ በአካባቢው ላይ ይንቀሳቀሳል፣ መርከቦቿ ይንቀሳቀሳሉ። ነገር ግን ቀደም ተብሎም እንግዲህ የተለያዩ አይነት የወንበዴ የሚመስሉ ነገሮችን አድርጋለች ሲባል ሲገለጽ እንደነበረ ይታወቃል። በኬቲቪ ኒውስ ወይም ደግሞ በኬቲቪ ዜናችንም እንደሸፈነው የሚታወቅ ነው። እሱ ጋር በተያያዘ ከፍተኛ የሆነ ውጥረት ያለበት ቀጠና ነው። እንደሚታወቀው እንግዲህ ለምን የውጥረት ቀጠና ሆነ ከተባለ የደቡብ ቻይና ባህር ወደ 11 ቢሊዮን በርሜል የሚሆን እንግዲህ የነዳጅ ዘይት ክምችት እንዳለው ይገለጻል። 190 ትሪሊየን እንግዲህ የሚደርስ ወይም ደግሞ ኪዩቢክ ጫማ የሚሆን የተፈጥሮ ጋዝ እንዳለው ይታወቃል። እነዚህ ሁሉ ባሉበት ሂደት ውስጥ ኢንዶኔዥያ፣ ብሩናይ፣ ማሌዥያ፣ ፊሊፒንስ፣ ታይዋን፣ ቪየትናም ደግሞ በዚያው የቀጠናው ሀገራት በመሆናቸው፣ በባህሩ አቅራቢያ የሚገኙ ሀገራት እንደመሆናቸው ፍላጎት አላቸው። ነገር ግን ቻይና ከ1970ዎቹ ጀምሮ በዛ አካባቢ ያሉትን ደሴቶች ዞኖቹን ጭምር የኔ ነው የማለት ነገሮችን እያንጸባረቀች እንደሆነ፣ የተበታተኑ ደሴቶቹም ጭምር የኔ ናቸው እንደምትል የሚገለጸው። እዚህ ጋር ባለው ሂደት ውስጥ እነዚህ ሁሉ ከፍተኛ የሆነ የተፈጥሮ ሀብት ያለው መሆኑ፣ ከፍተኛ የሆነ የአሳ ሀብት ክምችት ያለው መሆኑ እንግዲህ ቻይና የኔ ነው እንድትል አድርጓታል። ሌሎች ሀገራትም የኛ ነው የሚሉበት ሂደት ውስጥ አለ። ነገር ግን የቻይና እንቅስቃሴ እንግዲህ ከሌሎቹ ሀገራት በበለጠ ማለት ነው ከወታደራዊ እንቅስቃሴ እስከ የኔ ነው ብሎ እስከ ማካለል፣ የስለላ እንግዲህ ቴክኖሎጂዎችን እዚያው ላይ ደሴቶቹም ላይ ባህሩም ላይ እስከ ማዘጋጀት ጭምር የደረሰችባቸው ሂደቶች አሉ። እነዚህ ሁነቶች ግን ባሉበት ሂደት ውስጥ የእነዚህ ሀገራት ወዳጅ የምትባለው የታይዋንም የፊሊፒንስም የሌሎችም ሀገራት አሜሪካ ደግሞ በቀጠናው ያላትን ፍላጎት፣ ምክንያቱም በቀጠናው ላይ ቻይና ሙሉ ለሙሉ የያዘች ማለት እንግዲህ ከፍተኛ የሆነ የንግድ እንግዲህ መስመርም እንደሆነ ይታወቃል። ከፍተኛ የሆነ ምልልስ የሚደረግበት እንደ ቀይ ባህር ሁሉ ይሄኛው የደቡብ ቻይና ባህር ከፍተኛ የሆነ ምልልስ የሚደረግበት መሆኑ ይታወቃል። በሱ ጋር በተያያዘ እንግዲህ ነፃ እንዲሆን የመፈለግ ነገሮች አሉ። ከዛ በተጨማሪም ከወዳጆቿ ጋር፣ ወዳጆቼ ናቸው ከምትለው ከታይዋን ጋር፣ ከፊሊፒንስ ጋር ወታደራዊ እንግዲህ መሰረቶች እንዲኖራት በምታደርግበት ሂደት ውስጥ መመላለሻዋ ነው ለአሜሪካ። ይህ እንዲሆን ደግሞ ወይም ደግሞ በቻይና ሙሉ ቁጥጥር ውስጥ እንዲገባ ያለመፈለግ ነገሮች አሉ። ይህ ሁሉ ባለበት ነው እንግዲህ አሁን ላይ ያለው እንግዲህ አሳ እንዳታጠምዱ፣ በዛ አትንቀሳቀሱ፣ የኔ ነው የሚሉ ጉዳዮች ፊሊፒንስ አልቀበለውም ብትልም ታይዋንም ጭምር እንደዚያው፣ ነገር ግን ደግሞ ቻይና ያላትን እንቅስቃሴ እያጠነከረች ነው። ይህ ሁሉ ባለበት ሂደት ውስጥ አሜሪካ ደግሞ እንቅስቃሴውን በቀጠናው ያለውን እንግዲህ ወታደራዊ ልምምዶችን እስከ ማድረግ ጭምር የደረሰችባቸው እውነቶች እንዳሉ የሚታወቅ ነው። ያላትን ፍላጎት ለማስጠበቅ በምትሄደው ርቀት ሀገራቱ ሁለቱም በግጭት ውስጥ ላለመግባት ከስልክ እስከ ቀጥታ ንግግሮችን ጭምር በተደጋጋሚ እያደረጉ መሆኑ ነው እየተመላከተ ያለው።
እውነት ነው አብርሽ። እንግዲህ በተለይም ደግሞ እንግዲህ ይህ የደቡብ ቻይና ባህር ስትራቴጂካዊ ጠቀሜታው በተለይም ደግሞ ከፖለቲካዊና ከወታደራዊ ጠቀሜታው በተጨማሪ ኢኮኖሚያዊ እንግዲህ ጠቀሜታው በርከት ያለ ነው። አንተም ቀደም ብለህ ስታነሳው እንደነበረው በስፍራው ያለው የነዳጅ ሀብትና ከፍተኛ የአሳ ምርትም እንግዲህ ያጓጓል ለሀገራቱ ማለት ነው። በተለይም የኃይል የበላይነትን ከመውሰድም በተጨማሪ በተለይም ደግሞ እንግዲህ 40% የሚሆነው የዓለም የተፈጥሮ ጋዝም እንግዲህ ከህንድና ከመካከለኛው ምስራቅ ተነስቶ በዚሁ ኮሪደር እንደሚተላለፍ ይነገራል። አሜሪካን ብትሆን እንግዲህ በየዓመቱ እስከ 100 ቢሊዮን ዶላር የንግድ እንግዲህ ተሳትፎ ወይም ንግድ መስመሮችን የምታሳልፍበት ቦታ እንደሆነም ይነገራል። አሜሪካ እንግዲህ ይህንን ቦታ ለማስጠበቅ እንግዲህ በተለይም ደግሞ ከሁለቱ የእስያ ሀገራት ጋር እንግዲህ ያላት ግንኙነት ከደቡብና ከጃፓን ጋር፣ ከደቡብ ኮሪያና ጃፓን ጋር ያላት የወታደራዊ እንግዲህ ልምምድ በቀጠናው እንግዲህ ቻይናንም እንግዲህ እንደ ስጋት ሊጥላት እንደሚችል ብሎም ደግሞ ከታይዋን ጋር ያላት የጦር መሳሪያም ይሁን ድጋፍ ከማድረግ ጀምሮ በአካባቢው ወታደሮችን ለማስፈር ፍላጎት ከማድረግ አንጻርና በተለይም ደግሞ የደቡብ ምስራቅ ኤስያ ሀገራት ቀደም ብለህ ያነሳቸው እነ ማሌዥያ፣ ኤዥያ፣ ቪየትናምን ጨምሮ ፊሊፒን ጨምሮ የአካባቢው ይገባኛል ጥያቄ እያነሱ መምጣታቸው ያ ማለት በርከት ያሉ የኢኮኖሚ ተጠቃሚነትና የ political የበላይነትንም ለመውሰድም እንግዲህ ጭምር ፍላጎት የሚያሳዩበት ስትራቴጂካዊ ቦታ እንደሆነ ይነገራል። ከእሱ አንጻር እንግዲህ ቻይናም ብትሆን በተለይ ደቡብ ኮሪያና ጃፓንን እንግዲህ እንደ ስጋትነት ከአሜሪካ ጋር ያላቸውን ግንኙነት ያላቸውን ከጊዜ ወደ ጊዜ እየጨመረ የመጣውን ወታደራዊ ፍላጎትና ወታደራዊ ልምምድ እንግዲህ እንደ ስጋትነት የቆጠረች መሆኗ ይነገራል። በተለይም ደግሞ ከአሜሪካ ጋርም እንግዲህ የንግድ ጦርነት የገባች ሀገር እንደመሆኗ መጠን በተለይም ደቡብ ቻይና ባህር የይገባኛል ጥያቄ አሜሪካ እንግዲህ በእጅ አዙር ነው ብሎም ደግሞ በቀጥታ በይዘትም ይሁን በብዛት በወታደሮች እንግዲህ በጃፓን፣ በደቡብ ኮሪያ፣ በተለያዩ የኤዥያ ሀገራት እንግዲህ እያሰፈረች የምትገኝ ሀገር ነች። የጦር ልምምድም በማድረግ በባህሩ አካባቢ የጦር ልምምዶችን እያደረገች የምትገኝ ሀያል ሀገር ነች። ከእሱ አንጻር እንግዲህ ለብሔራዊ ደህንነት ስጋት ነች የምትላትን እንግዲህ በውጭ ጉዳይ ፖሊሲዋ ሳይቀር የያዘችበት ነው ቻይና ማለት ነው። ስለዚህ ይህንን አካባቢ በተለይም ደግሞ ታይዋንን በቅርቡ ደግሞ እንጠቀልላለን የምትለው ቻይና ደግሞ ይህንን ፍላጎቷን ዓላማዋን እውን ለማድረግ አካባቢውን የመቆጣጠርና የኔ ነው ብላ የመያዝም እንግዲህ ፍላጎቱ ከጊዜ ወደ ጊዜ እየጨመረ እንደመጣ ይነገራል። በተለይ ደግሞ ከቅርብ ጊዜ ወዲህም ደግሞ እንደምናውቀው የሩሲያው ፕሬዚዳንት ሰሜን ኮሪያ ነበሩ። ከእሱ አንጻር ደግሞ በኮሪያ ደግሞ የሰሜን ኮሪያ ደግሞ ከቅርብ ጊዜ ወዲህ የባላስቲክ ሚሳይሎችን በየጊዜው የማስወንጨፍና እንግዲህ አህጉር አቋራጭ ሳይቀር ባላስቲክ ሚሳይልን እንግዲህ ሙከራ ለማድረግ እንቅስቃሴዎችን በማድረግ ያለች ሀገር እንደመሆኗ መጠን እንግዲህ በርካታ በቀጠናው እንግዲህ በርካታ ፍላጎቶች ያሉበት ስትራቴጂካዊ ቦታ የኃይል ከፖለቲካው ይልቅ ደግሞ በኢኮኖሚ ትስስርም እንግዲህ ከፍተኛ ምርት የሚገኝበት የተፈጥሮ ንግድም ይሁን የመርከቦች መተላለፊያ እንደመሆኑ መጠን በርካታ ሀያላን ሀገራት እንግዲህ ፍላጎታቸው ወደዛ ሆኗል ማለት ነው። አብርሽ።
በትክክል እንግዲህ የቻይና ፍላጎት ምጣኔ ሀብታዊም ወታደራዊም ፖለቲካዊ የሚሆንባቸው አዝማሚያዎች እየጨመሩ መሆኑ ነው የሚገለጸው። በተለይ ደሴቶቹን ከመጠቀም አንጻር ደሴቶችን ወታደራዊ ማዕከል ውዲ Island ወይ ደግሞ የውዲ ደሴት የሚባለውን ጭምር በተዋጊ ጀቶች፣ በክሩዝ ሚሳይል፣ በራዳር system ጭምር የመገንባት ነገሮች እየሄደች ነው ያለችው። ከዛ በተጨማሪም ወደ ኒውክለር የታጠቁ ሰርጓጅ መርከቦችን ጭምር በቀጠናው ላይ አስፍራ ነው ቻይና እየተንቀሳቀሰች የምትገኘው። ይህ ሁሉ ባለበት ምጣኔ ሀብታዊም ወታደራዊ ፍላጎት ባለበት በዓለም አቀፍ ደረጃ ደግሞ exclusive economic zone ወደ 200 ማይል የሚደርስ መስጠት ይጠይቃል። ከዛ በኋላ ያለው በመካከል ላይ ያለው እንግዲህ ሀገራት የሚንቀሳቀሱበት የንግድ መስመር በመሆኑ ማንም ወታደራዊ ማዕከል እንዲኖረው አይፈልግም። ማንም ደግሞ ነፃ እንዲሆን የመፈለግ ነገሮች አሉ። ነገር ግን ቻይና ደግሞ የኔ ነው የኔ ነው የሚል ፍላጎቶቿን እንደምታንጸባርቅ እየተገለጸ ነው ያለው። ደጋግሞ የሚነሳው ጉዳይ የቀጠና የበላይነት ጉዳይ ነው። እዚህ ጋር በተያያዘ እንግዲህ ወታደራዊ መሰረተ ልማቶችን ከመገንባት ጨምሮ በተደጋጋሚ በተለይ ፊሊፒንስ ለቀጠናው ፍላጎት ካላቸው ሀገራት ጠንከር ያለ ፍላጎት ያላት ሀገራት ከመሆኑ ጋር በተያያዘ የቻይና እንግዲህ የጠረፍ ጠባቂዎች የሚባሉት አሁን ላይ የትኛውንም መርከብ እንግዲህ እርምጃ የመውሰድ ጭምር የመያዝ ጭምር ስልጣን ሰጥታቸዋለች ቻይና። ይህ ሁሉ ባለበት ቀደም ተብሎም ግን የፊሊፒንስ እንግዲህ መርከበኞች ጭምር ከቻይና ጠረፍ ጠባቂዎች ጋር ሲጋጩ መርከቦቹን ለማስጠም ውሃ እስከ መድፋት ጭምር የሚደርሱባቸው እውነቶች እየታዩ እንደነበር የሚገለጽ ነው። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ ቻይና በታይዋን ያላት ፍላጎት ይታወቃል። ምክንያቱም ትልቅ የ semiconductor አምራች ናት። በቀጠናው ለአሜሪካ ወዳጅ ናት። እነዚህ ሁሉ ባሉበት እነ ፊሊፒንስ ቢሆን ወዳጆቿ መሆናቸው ይታወቃል። ይህ ሁሉ ባለበት ሂደት ውስጥ አሁን ላይ እየታዩ ያሉ ሂደቶች ምናልባትም እንግዲህ ከሀገራቱ ፍላጎት አንጻር አሜሪካና ቻይና ከተጋጩ ሶስተኛው የዓለም ጦርነትን ጭምር የሚመጣበት እድል ሰፊ የሚሆንበት እድል አለ ብለው ወታደራዊ ተንታኞች ያስቀምጣሉ። ነገር ግን አሁን ላይ ይህን ለማስቀረት አሜሪካና ቻይና በሰፊው እየተመካከሩ ይገኛሉ።
እውነት ነው አብርሽ፣ አንተም ቀደም ብለህ እንዳነሳኸው እንግዲህ በተለይም ደግሞ ከቅርብ ጊዜ ወዲህ እንግዲህ የአሜሪካን እየተገዳደረች ወይም ደግሞ በባህር ኃይል የበላይነት በቴክኖሎጂ የጦር መሳሪያ ጭምር እንግዲህ በሰው ኃይልም በሌሎች መስፈርቶችም እንግዲህ ጠንካራ የባህር ኃይልን በመገንባት በኩልም እንግዲህ ቻይና እንግዲህ ሚናዋ የጎላ እንደሆነ ይነገራል በቀጠናው ማለት ነው። እንግዲህ ከፍተኛውን ቦታ እንደያዘች እና በባይደን አስተዳደርም እንግዲህ በተለይም ደግሞ ታይዋንን ከጊዜ ወደ ጊዜ ትጠቀልላለች የሚል በተስፋፊነትና በስጋትነት ጥርስ እንግዲህ ካስነከሷት ጉዳዮች መካከል ያላት በኢኮኖሚና በኃይል የበላይነት የራሷን እንግዲህ ለማስከበር የምታደርገው ጥረት እንግዲህ በአሜሪካ እንግዲህ ጥርስ ተነክሳ የተያዘች ሀገር እንደመሆኗ መጠን እንግዲህ በርካታ በቀጠናው ይህ ቀጠና እንግዲህ ስትራቴጂካዊ ቦታ ከመሆኑ አንጻር እንግዲህ በአመት ወደ 3 ትሪሊየን የሚሻገር እንግዲህ የንግድ እንቅስቃሴ እንደሚደረግበትም ይነገራል። በተለይም ቻይና ደግሞ በህንድና በፓሲፊክ ውቅያኖስ የሚያሻግረውን እንግዲህ ራሷን መተላለፊያ ኮሪደር አድርጋ የምትወስድበትም እንግዲህ የንግድ መነሻ ለማድረግም እቅድ ያላት መሆኗን ደጋግማ ትጠቅሳለች። እንግዲህ አካባቢውን ተቆጣጥሮ ደግሞ እንግዲህ የራሷን የዚህ ቦታ የዚህ ማዕከል ቦታ እቅዷን ለማሳካት የማዕዘን ድንጋይ ለመጣልም እንግዲህ ጥረት እያደረገች ባለችበት ሰዓት ነው። እንግዲህ በተለይም ደግሞ ተንታኞችም ሌሎች እንግዲህ ፖለቲከኞችም እንግዲህ አሜሪካና ቻይና ተቀራርበው መነጋገር አለባቸው የሚሉ ሀሳቦች የሚነሱት ከእሱ አንጻር እንደምናስታውሰው ባለፈው ህዳር ወር አካባቢም የአሜሪካው የውጭ ጉዳይ ሚኒስቴር ቻይና ገብተው ነበር። እንግዲህ ውይይቶች ነበሩ። በተለይም ደግሞ የህዝብ ለህዝብ ግንኙነት የዲፕሎማሲና እንግዲህ በተለይም ደግሞ የቻይና ተማሪዎች አሜሪካ እንዲማሩ፣ አሜሪካ ያሉ ተማሪዎች ደግሞ ከጊዜ ወደ ጊዜ እየቀዘቀዘ የመጣውን እንግዲህ የህዝብ ለህዝብ ግንኙነት እንግዲህ መጨመር አለብን የሚሉ ጉዳዮችም ተነስተዋል። በተለይም ደግሞ እንግዲህ በርካታ የአሜሪካ ተማሪዎች በቻይና ይማራሉ። ከጊዜ ወደ ጊዜ ግን እንግዲህ ይህ ጉዳይ እየቀነሰ እንደመጣና ለሀገራቱ እንግዲህ የሽኩቻ መንስኤ እንግዲህ ምልክቶች እየታዩ እንደሆነም የሚያሳዩ ጉዳዮች አሉ። እንግዲህ ይህ ቀጠናውን ለማረጋጋት ቻይናና አሜሪካ የራሳቸውን ኃላፊነት ሊወጡ ይገባል የሚሉም እንግዲህ የዘርፉ ተንታኞች አሉ።
በትክክል በተለይም የወታደራዊ ዝግጅታቸው በእርግጥ ከቻይናም በኩል ከአሜሪካን በኩል በቀጠናው ላይ መጠንከር ነገሮች እየታዩ ቢሆንም በዲፕሎማሲያዊ መንገድ ግን ለመፍታት ጥረቶች እየተደረጉ መሆኑ እየተገለጸ ያለ ነው። በቻይና የአሜሪካ አምባሳደር ኒኮላስ በርንስ ቀደም ብዬ እንደገለጽኳቸው እንግዲህ አለመግባባቶች ወደ ግጭት እንዳያመጡን መነጋገር ይኖርብናል የሚሉ ሀሳባቸውን ባቀረቡበት እንግዲህ ሁለቱ ሀገራት ወይም ደግሞ ሁለቱ እንግዲህ አካላት።
በተለያዩ ጉዳዮች ምክንያት ወይም ደግሞ በወዳጅነት በመሳሰሉ በተለያዩ ፍላጎቶቻቸው ሳቢያ መከፋፈል አለባቸው። ነገር ግን even ወታደራዊ የሆኑ ተግባቦቶችም ጭምር መፍጠር ያስፈልጋል በሚል እያነሱ ያሉ ጉዳይ ነው። ምክንያቱም እነዚህ ሁሉ ባሉበት ሂደት ውስጥ፣ እነዚህ ሁሉ ቅጽበታት እየሆኑ ባለበት ሂደት ውስጥ፣ ምክንያቱም ቀደም ባሉት ሳምንታት የቻይና ጠረፍ ጠባቂዎች እንግዲህ በስለት መሳሪያዎች ጭምር የፊሊፒንስን ጀልባ ከማጥቃት እስከ እንግዲህ የፊሊፒንስን ሰዎች እስከ ማስጨነቅ ድረስ የሄዱበት ርቀት አለ። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ የተፈራረሟቸው ወዳጅነቶች አሉ፣ ወታደራዊ ትብብር የመሳሰሉት፣ አሜሪካንም ወደዛ እንድትገባ ያሉትም እንግዲህ አሁን ደግሞ ያለችበት ቀጣይ የ24ቱ ፕሬዚዳንታዊ ምርጫ የሚካሄድበት ከመሆኑ ጋር በተያያዘ የመንግስትን ውሳኔ ተጽዕኖ የሚያሳድሩ ጉዳዮች ይኖራሉ። እዚህ ጋር ግን ጥንቃቄ መውሰድ እንደሚገባ እየገለጹ ነው ያሉት።
እንግዲህ አብርሽ፣ አንተም ቀደም ብለህ እንዳነሳኸው ነው። ይህ እንግዲህ በተለይም ደግሞ አሜሪካ የቻይናን እንግዲህ በቀጠናው አካባቢ ያላትን እንቅስቃሴ፣ በተለይም ደግሞ በታይዋን ዙሪያ የምታደርገውን በደሴቶች ጦር መሳሪያም ይሁን የጦር ልምምዶችን እንዲሁም ወታደሮችን የማስፈር ጉዳይ እንግዲህ ስትቃወም የምትሰማው ወይም ደግሞ የቆየችው አሜሪካን ብትሆን እንግዲህ በዚህ መስመር ላይ እንግዲህ ወደ 100 ቢሊዮን ዶላሮች የሚሆን እንግዲህ የኢኮኖሚ ወይም ሸቀጥ እንደምታስተላልፍበት ይነገራል። ይሁንና እንግዲህ ዋሽንግተን እንግዲህ ለኢኮኖሚ ጥቅሙ ውጪ እንግዲህ በተለይም ደግሞ ወታደራዊ የበላይነትን እንግዲህ ከቻይና ጋር ያላትን ሽቅድምድም እንግዲህ ከፍ ለማድረግም በተለይም እነዚህ ሩቅ ምስራቅ ሀገራት የሚባሉትን ሀገራት በመያዝ ምንም እንኳን ቀጠናው እሷን የማያዋስናት ቢሆንም እንግዲህ ጣልቃ በመግባት በተለያዩ የኤዥያ ሀገራት እንግዲህ የጦር መሳሪያዎቿን በማስቀመጥ፣ የጦር ሰርጓጅ መርከቦቿን በመላክ እንግዲህ በቀጠናው እንግዲህ የኃይል የበላይነት ለመውሰድ የራሷን ጥቅም እንግዲህ በሰው ባህር ዳርቻ ወይም ቀጠና ላይ ለማስከበር እንግዲህ እንቅስቃሴዎችን እያደረገች ትገኛለች። ከዚህ አንጻር እንግዲህ በተለይም ደግሞ እነ ፊሊፒንስ፣ ቪየትናም እና ሌሎችን ሀገራት እንግዲህ እንደ ወዳጅ በመቁጠር እንግዲህ በእጅ አዙር እንግዲህ የራሷን ጥቅም ለማስከበርም እንግዲህ ጥረት ወዳጅነት በመፍጠር አሜሪካ ማለት ነው። ከቅርብ ጊዜ ወዲህም ደግሞ ከሁለቱ የሩሲያ ወይም የኤዥያ ሀገራት እንግዲህ የምታደርገው ወታደራዊ እንግዲህ እንቅስቃሴም እንግዲህ ለቀጠናው ሌላው የሶስተኛው ዓለም ጦርነት ስጋት እየሆነ መጥቷል። ቻይናም እንግዲህ ለብሔራዊ ደህንነቱ ስጋት ናት የምትላትን እንግዲህ አሜሪካን ቢሆን በአካባቢው ያላትን እንቅስቃሴ እንግዲህ እንድታቆም እንግዲህ ስትናገር ቆይታለች ወይም ስታስጠነቅቅ ቆይታለች። በተለይም ደግሞ ይህ ቦታ ወደ ፓሲፊክ ውቅያኖስ የሚያሸጋግር መንገድ እንደመሆኑ መጠን በርካታ መርከቦችም ይሁን የንግድ እንቅስቃሴዎች የሚደረጉበት፣ በርካታ እንግዲህ የኢኮኖሚ ጥቅሞች የተፈጥሮ ጋዝም የምንላቸው በርካታ ኢኮኖሚያዊ እንቅስቃሴ የሚደረግበት እንግዲህ ስትራቴጂክ ቀጠና እንደመሆኑ መጠን እንግዲህ የሀያላን ሀገራት እንግዲህ ፍላጎት ወደዚህ ቦታ እንግዲህ አድርገውታል ማለት ነው። አብርሽ።
በትክክል በዋናነት የምትነሳው እዚህ ቀጠና ጋር ቻይና ጋርም አሁን ተደጋጋሚ ግብግቦችን እየገባቸው ያለችው ፊሊፒንስ ናት። የቻይና የጠረፍ ጠባቂዎች የፊሊፒንስን በባህሩ ላይ ያለው እንቅስቃሴያቸው እንዲገደብ ከፍተኛ የሆነ ማጥቃት የሚመስሉ ግን መጠነኛ የሚመስሉ ግጭቶችን እያደረጉ እንዳሉ፣ ቻይናም ፊሊፒንስን፣ ፊሊፒንስን ቻይናም እየተወቃቀሱ እንዳሉ ይታወቃል። አሁን እንኳ ባለበት ሂደት ውስጥ፣ ውጥረቶች እየተባባሱ ባሉበት ሂደት ውስጥ ፊሊፒንስ በኢንዶ ፓሲፊክ ጎረቤቶቿ ጋር ያላትን ወዳጅነት እያጠነከረች እንደሆነ የሚገለጽ ነው። እንግዲህ የፊሊፒንስ መሪዋ ማለት ነው ማርኮስ ከአሜሪካ ጋር ጭምር እንግዲህ የጋራ ወታደራዊ መሰረተ ልማትን ማምራት ወይም ደግሞ ወታደራዊ መሰረትን መገንባት ጋር፣ የጋራ ወታደራዊ ልምምድ ማድረግ ጋር፣ የጋራ መሳሪያዎችን መለዋወጥ ጋር ከአሜሪካ ጋር ተፈራርሟል። በ2024 ብቻ እንግዲህ አሁን ባለፈው መጋቢት ወር ማለት ነው እንግዲህ የአሜሪካው የመከላከያ ኃላፊ ማለት ነው ሎይድ ኦስቲን ተፈራርመዋል ወይም ደግሞ አረጋግጠዋል። አሜሪካ ከፊሊፒንስ ጋር ሁለንተናዊ የሆነ ወታደራዊ ትብብርን ተስማምታለች። ያ ማለት ምንድን ነው? እንግዲህ ለፊሊፒንስ እና አሜሪካ ሁለቱ ሀገራት የትብብር ወታደራዊ ምላሽ መስጠትንም ጭምር የወታደራዊ መሰረተ ልማት አውሮፕላኖችን እንግዲህ ለፊሊፒንስ ማስታጠቅን፣ ለፊሊፒንስ እና ለቪየትናም ማስታጠቅን ጭምር የሚያካትት ነው። ይህ ማለት ምንድነው? አሁን ላይ ያለው የባህር ኃይላቸውን ማሳደግ ላይ የመሳሰሉት ላይ እየሰሩ ነው ያሉ። ከዛ በተጨማሪም ጃፓንም ጭምር እንግዲህ ለፊሊፒንስ ወታደራዊ መሰረተ ልማቶችን ወይ ደግሞ ወታደራዊ የጦር መሳሪያዎችን ወደ መላክ ገብታለች። ይህ ሁሉ ባለበት ሂደት ውስጥ፣ ወታደራዊ ዝግጅት ባሉበት ሂደት ውስጥ ንግግሮች ካልቀደሙ አሁን ላይ የሚታየውን የቀጠናውን እንግዲህ አለመረጋጋት ሊንጠው እንደሚችል ነው። ምክንያቱም ብዙ መርከቦች የንግድ መስመር እንደሆነ ይታወቃል። ያንንም ሊረብሸው እንደሚችል፣ ዓለም ላይ በምጣኔ ሀብቱም ደረጃ በዓለም ፖለቲካም ደረጃ ተጽዕኖ ሊያሳድር ጉዳይ ነው በሚል ንግግሮችን መምረጥ የተሻለ ነው እየተባለ ያለ ጉዳይ ነው። ያም ሆኖ ግን ከፊሊፒንስም በኩል ሆነ ከአሜሪካም ከቻይናም በኩል ዝግጅቶች ወታደራዊ ዝግጅቶች እየጠነከረ ነው። ቻይና እንግዲህ በደሴቶቹ ላይ ጭምር በባህሩ ላይ የኒውክለር የታጠቁ ሰርጓጅ መርከቦችን ጭምር፣ ክሩዝ ሚሳይልን፣ የራዳር system ን ከመዘርጋት ጨምሮ የመሳሰሉትን እየዘረጋች ነው ያለችው። ይህ ሁሉ ባለበት ሂደት ውስጥ ነገሮችን ማርገብ ካልተቻለ፣ ምክንያቱም exclusive economic zone ንም ጭምር የኔ ነው እያለች ባለችበት ሂደት ውስጥ ነው። ምክንያቱም የተባበሩት መንግስታት ድርጅት የሚያስቀምጣቸው አሉ፣ ከወደብ እስከ የሆኑ ያክል ርቀቶች፣ ከዛ በኋላ ያለው የንግድ መስመር እንዲሆን፣ ባህሩ ነፃ እንዲሆን የማድረግ አዝማሚያዎች አሉ። እንግዲህ የወታደራዊ መሰረተ ልማትን ከመገንባት የንግድ መስመር የኔ ነው እስከ ማለት ጭምር፣ ምክንያቱም ከፍተኛ የሆነ ቀደም ብለን እንዳነሳነው ነዳጅ አለው፣ የተፈጥሮ ጋዝ አለው፣ ከዛ ደግሞ ከፍተኛ የሆነ የዓሳ ሀብት አለው። በዛ ላይ ደግሞ ከፍተኛ የሆነ strategic ቦታ ነው። ይሄ ሁሉ ባለበት ሂደት ውስጥ ጦርነቶች እንግዲህ መቀነስ ካልተቻሉ ግን ለዓለም ሌላ ጦስ ይዞ ይመጣል ተብሎ እየተሰጋ ያለ ጉዳይ ነው። ተመልካቾቻችን፣ አብሮነታችሁ ከኛ ጋር ስለነበረ እናመሰግናለን። የዛሬው ኬቲቪ አጀንዳችን እስካሁን የተከታተላችሁትን ይመስል ነበረ። ኬቲቪ አጀንዳችንን አዘጋጅቶ በማቅረብ እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ አብረናችሁ ቆይታ አድርገናል። ከሌሎች የከገበሬው ቴሌቪዥን መሰናዶች ጋር መልካም ቆይታ።